አቤት የእግዚአብሔር ትዕግስት ሰፊ ነው ቻይነቱ፣ ይኸው ዕድሜ ሰጥቶናል ዛሬም አለን በቤቱ።
አቤት እግዚአብሔር ትዕግስት ሰፊ ነው ቻይነቱ፣ ይኸው ተሸክሞናል ዛሬም አለን በቤቱ።
ማንም ቢመስለው የቆመ ያስተውል ከወዴት እንዳለ፣ እግዚአብሔር አለው መመዘኛ፣ ቀድሞ ይንቃ አይሆንም ልክኛ። እግዚአብሔር አለው መመዘኛ፣ ቀድሞ ይንቃ አይሆንም ልክኛ። ሰው ፊትን ያያል፣ ላዩን ያያል፣ ውጭን ያያል፣ የልቡን ግን ማን ያውቃል? የልቡን ግን ማን ያውቃል? አቤት የውስጡን ግን ማን ያውቃል? የውስጡን ግን ማን ያውቃል? በግርግር ታጅቦ፣ በአድናቆት ታጅቦ፣ በሙገሳ ታጅቦ፣ በጭፈራ ታጅቦ ዝና ያሰከረው ሰነፍ አገልጋይ በቶሎ ይመለስ መልካሙን እንዲያይ። ነዋ የደለለው ሰነፍ አገልጋይ በቶሎ ይመለስ መልካሙን እንዲያይ። አለ ፈራጅ፣ አለ ዳኛ፣ ሁሉን የሚያይ እውነተኛ። አለ ፈራጅ ቆሟል በደጅ፣ አለ ዳኛ እውነተኛ።
እውነተኛ፣ እውነተኛ፣ እውነት።
የትውልድ ለቅሶና እምባ ወደ አምላክ ጆሮ ደረሰ። እግዚአብሔር ሰውን ፍለጋ መቅደሱን ቤቱን አሰሰ። ሁሉ የኔ ለኔ ነው ይላል የራሱን ሊገነባበት። የጸሎት ቤት ነበረ ቤቱ ሸቀጡ ተጧጧፈበት። ብሩን አምጣ ወርቁን አምጣ ነገ ሰላም ነው ብላ እንጠጣ። ባዶ ተስፋ ባዶ ጩኸት ሰው እያለቀ ልትኖር በምቾት። ተው ተመለስ ተው አንተ ሰው እግዚአብሔር በደጅ ነው። ተው ተመለስ ተው አንተ ሰው እግዚአብሔር በደጅ ነው። ቀና በል ወደ ሰማይ እግዚአብሔር አለ ሁሉን የሚያይ። አቤት ቀና በል ወደ ሰማይ እግዚአብሔር አለ ሁሉን የሚያየው። ሚዛን ሚዛን አለ ሚዛን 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 ጽኑ ሚዛን። ከዚያች ቀን ማን ያመልጣል? የሚሰማ እሱ ይድናል። ከዚያች ቀን ማን ያመልጣል? የሚሰማ እሱ ይድናል። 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 በዘር ቋንቋ ተከፋፍሎ ከፍቅር ርቆ ራሱን ብቻ ያገነነ ሌላውን ንቆ እጅ በእጅ ሳይቀጣ መቼ ይቀራል? እግዚአብሔር ትዕቢተኛውን ያዋርዳል። አትድገመው የትላንቱን አባቶች የሳቱበትን፣ ጌታን ፍራ ሚልህን ታዘዝ እንዳይሆንብህ ማኔ ቴቄል ፋሬስ። አትድገመው የትላንቱን አባቶች የሳቱበትን፣ ጌታን ፍራ ሚልህን ታዘዝ፣ እንዳይሆንብህ ማኔ ቴቄል ፋሬስ፣ እንዳይሆንብህ ማኔ ቴቄል ፋሬስ፣ እንዳይሆንብህ ማኔ ቴቄል ፋሬስ። ሚዛን ሚዛን አለ ሚዛን፣ ሚዛን ሚዛን ጽኑ ሚዛን። ከዚያች ቀን ማን ያመልጣል? የሚሰማ እሱ ይድናል። ከዚያች ቀን ማን ያመልጣል? የሚሰማ እሱ ይድናል። የሚሰማ እሱ ይድናል። የሚሰማ እሱ ይድናል። የሚሰማ እሱ ይድናል። የሚሰማ እሱ ይድናል።
እርሱ ይድናል። የሚሰማ እርሱ ይድናል። የሚሰማ ይድናል። እርሱ ይድናል።
ክብር ለጌታ ይሁን። ሰላም ሰላም እላችኋለሁ ቅዱሳን ሁላችሁም የእግዚአብሔር ሰላምና ጸጋ ይብዛላችሁ። ዛሬ እህቶቻችን እና ወንድሞቻችን በመስመር ላይ ያሉ ከኔ ጋራ የእግዚአብሔርን ሀሳብ አብረን ለመከፋፈል፣ አብረን የያዝነውን የእግዚአብሔርን እውነት ከኛ ጋር አብረው ለመከፋፈል ፓስተር በመስመር ላይ ያለች፣ እንዲሁም ደግሞ ወንድሜ አብያም አለ፣ ወንድሜ ነብዩ አሉ። ሁላችሁንም ሰላም እላለሁኝ። እንግዲህ ሰላም በሉና ቅዱሳንን ከዛ በኋላ ወደ ቀጣዩ ፕሮግራሞቻችን እንሄዳለን። አድዬ ስቀጥል።
እሺ፣ አይታየኝም ግን እሺ፣ ገብቼ መውጣት አለብኝ።
እነሱ ይታያሉ እንዴ? አይታዩም።
Okay፣ ለእኔ አራታችሁም ትታዩ ሶስታችሁም ትታዩኛላችሁ። ካልሆነ የማይታያችሁ ከሆነ እየወጣችሁ ተመልሳችሁ ግቡ። ለእኔ በ screen በሌላም እያየው ነው። ሁላችሁም ትታዩኛላችሁ።
ለእኔም ይታየኛል። አንቺ ብቻ ነሽ ማትታየኝ እንጂ ይታየኛል።
Okay፣ አድዬ ወጥቷል። ወንድሜ ነብም ወጥተህ ግባ። I think
Okay፣ እንዴት ነው ተራ ማድረግ? ዝም ብዬ exit?
ይሰማሃል? እሺ።
ይታየኛል። ሁላችሁም ትታዩኛላችሁ።
እሺ፣ ነብ ውጣና ግባ።
Okay፣ ምን exit ነው ማለት?
ፓስተር፣ ትንሽ ካሜራሽን ወደ ላይ ሄዷል።
Okay፣ ነብ አስወጥቻለሁኝ፣ ተመልሰህ ግባ። Okay፣ ፓስተር ትንሽ ካሜራሽን ወደዚህ አምጪ። በጣም እንትን ብለሽዋል፣ አርቀሽዋል፣ ወደኋላ አድርገሽዋል እና ብዙ አዎ።
Okay፣ ተስተካከለልሽ?
አዎ፣ አሁን ተስተካክለልኛል።
Okay።
አሁንም ወደኋላ ስትሄጂ ትሄጃለሽ። እየሄደ ነው ያለው ካሜራው።
ኦ okay።
Okay።
በቃ ወደኋላ እሺ፣ አጠገቤ ለ stand ኡ አልመቻለኝ እንትኑ።
አ- አ- አ-
አዎ head አዎ።
Okay፣ እሺ፣ አሁን ገባክ?
አዎ።
አሁን አይቼዋለሁ።
እሺ።
እኔም ይታየኛል።
Okay።
ሁላችሁም እንግዲህ እርስ በርሳችሁ ከተያያችሁ ይበቃችኋል። እግዚአብሔር አምላክ ይባርካችሁ። ቅዱሳን ሁላችሁም ሰላም ላለው በድጋሚ ሰላም በሉና እንቀጥላለን። አድዬ ሰላም በል እያልኩ ነበረ።
እሺ፣ እግዚአብሔር ይባርካችሁ። ስለዚህ ሰዓትና ስለዚህ ጊዜ እግዚአብሔር እንደሚናገረን እርስ በርሳችን የእግዚአብሔርን ጥበብ እንደምንነጋገር ተስፋ አደርጋለሁ። መንፈስ ቅዱስ ከኛ ጋር ሆኖ በእኛም ተጠቅሞ በሸክላው ድንቅ ስራ ሊሰራ እንደሚችል አምናለሁ። ወገኖቼ በጣም ወዳችኋለሁ፣ እጅግ አከብራችኋለሁ። ይህችን ጊዜ ጌታ ስለሰጠን ጌታን አመሰግናለሁ።
አሜን። እግዚአብሔር አምላክ አንተን ይባርክ።
አሜን።
ፓስተር ቀጥይ።
ክብር ሁሉ በሰማይና በምድር ለእግዚአብሔር ይሁን። ቅዱሳን ወገኖቼ እግዚአብሔር ይባርካችሁ። እግዚአብሔር ረድቶን ደግሞ ይህን የእግዚአብሔርን ቃል ይዘን በእግዚአብሔር ሕዝብ ፊት በመላው ዓለም ለመቆም እግዚአብሔር እድሉን ስለሰጠን የጌታ ስም የተባረከ ይሁን። መንፈስ ቅዱስን ጋብዘናል። መንፈስ ቅዱስ ይረዳናል። ለጌታ ራሳችንን አሳልፈን ሰጥተናል። አምናለሁ የእግዚአብሔርን ከኛ ጋር አብሮነት። ስለዚህ ጊዜ ጌታን በማመስገን ፕሮግራማችንን እንጀምራለን። ተባረኩ።
አሜን። ወንድሜ ነብዩ ቀጥል።
ሰላም እላችኋለሁ ሁላችሁንም በጌታችን በኢየሱስ ክርስቶስ ስም። ይህንን እድል እንግዲህ እግዚአብሔር ስለሰጠን በዚህ ደግሞ ታማኝ ሆነን እግዚአብሔር በሚፈልገው የእሱን ሀሳብና የእሱን ፈቃድ የምናደርግ እንሆን። እግዚአብሔር ይርዳን እላለሁ።
አሜን።
አሜን አሜን። እግዚአብሔር አምላክ ይባርካችሁ። ባለፈው ጊዜ የጀመርነው ስለ ንስሐና ስለ ኑዛዜ ፍሬ ስለማድረግ ስለሚል ሀሳብ አንስተን ነበር እና 2 ሳምንት አብረን ሄደናል። ዛሬ ሶስተኛው ሳምንት ላይ ያለነው። እንደ መነሻ ያደረግነው ጥቅስ ዛሬ በአንደኛ ዮሐንስ መልእክት ላይ ያለውን ነው። Screen ላይ አውጥቼዋለሁኝ። 1:9 ነው። ግን በዚህ መነሻ በኃጢአታችን ብንናዘዝ ኃጢአታችን ይቅር ይለን ከአመፃ ሁሉ ሊያነጻን የታመነና ጻድቅ ነው የሚለውን የእግዚአብሔርን ቃል መሰረት አድርገን ስለ ንስሐና ስለ ኑዛዜ ወንድሜም እህቶቼም እህቴም ወንድሞቼም የሚሉት ነገር አላቸው እና ትንሽ የእግዚአብሔርን ቃል ካየን በኋላ ከእናንተ ጋር አብረን discuss እናደርጋለን። በምንነጋገርበት ሀሳብ ውስጥ ጥያቄዎች ካሉ መጠየቅ ትችላላችሁ፣ comment ላይ መጻፍ ትችላላችሁ። እሱን እናስተናግዳለን። ይሄ ነው ያለን ፕሮግራም። የእግዚአብሔርን ቃል ከእህታችን እንጀምርና ፓስተር ትቀጥልና ከዛ በኋላ ወንድማችን ነብዩ፣ ከዛ ወንድማችን ወንድማችን እንቀጥላለን። የእግዚአብሔርን ሀሳብ በዚህ ዙሪያ ላይ እንነጋገራለን። ትንሽ ኢኮ ነገር ይሰማኛል ለእኔ፣ ድምጻችሁን mute ላደረገው ነው የሌሎቻችንን እና ፓስተር ቀጥይ።
እሺ፣ በጌታ በኢየሱስ ክርስቶስ ስም በስሙ ስልጣን ይህን ፕሮግራም በዚህ በእግዚአብሔር ቃል እንጀምራለን። እግዚአብሔር ይመስገን። እንግዲህ በዚህ ንስሐ ኑዛዜ እና ፍሬ ማድረግ በሚለው ውስጥ በመጀመሪያ ንስሐ ማለት ምንድን ነው የቃሉ ዋና ትርጉም ብለን ስናይ እግዚአብሔር ቃል እንደሚል ንስሐ በሙሉ ልብ መለወጥና መመለስን ያመለክተናል። ንስሐ መለወጥን እንደገና ደግሞ መመለስ ማለት እንደሆነ እናያለን እና ከዚህ ከብሉይ ኪዳን ኢሳይያስ 46:8 ላይ እንደምናይ ይህን አስቡና አልቅሱ፣ ተላላፊዎች ሆይ ንስሐ ግቡ፣ ልባችሁን መልሱ ይላል እና ንስሐ ቁም ነገሩ መናገር፣ መናዘዝ፣ ማውራት ብቻ ሳይሆን ለውጥ በማምጣት እግዚአብሔር የሚፈልገው ሐሳብ ውስጥ መግባት ማለት ነው። እና በዚሁ አሁንም በሕዝቅኤል ላይ እንደዚህ ይላል፣ የእስራኤል ቤት ሆይ እንደ መንገዱ ለሰው ሁሉ እፈርድባችኋለሁ ይላል ጌታ እግዚአብሔር። ስለዚህ ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ተመለሱ ይላል። የሰው ልጅ ከመጀመሪያው ዘመን ከብሉይ ኪዳን ጀምረን ስናየው ከእግዚአብሔር ቃል ይተላለፋል፣ ከእግዚአብሔር ሐሳብ መንገድ ይወጣል። በሚተላለፍበት ቃሉን በሚተላለፍና ኃጢአት እንቅፋት ሆኖ ጥፋትን ከማስከተሉ በፊት እግዚአብሔር በዘመናት መካከል የሚናገሩለትን የልቡን አፍ የሚናገሩለትን የልቡን እንፋሎት የውስጡን ሐሳብ የሚናገሩለትን ባሪያዎችን ያዘጋጃል በዘመናት ሙሉና እዚህም ጋር ቅድምም ነቢዩ ኢሳይያስ አልቅሱ፣ አስቡ፣ አልቅሱ፣ ተላላፊዎች ሆይ መንገድ የምትተላለፉ የእግዚአብሔርን ቃል የምትተላለፉ ንስሐ ግቡ፣ ልባችሁን መልሱ ይላል። እዚህም ጋር ሕዝቅኤልን ስንመለከት እግዚአብሔር እንደ መንገዱ ለሰው ሁሉ እፈርድባችኋለሁ፣ ከመፍረዱ በፊት ግን ምን ይላል? ንስሐ ግቡ፣ ኃጢአት እንቅፋት እንዳይሆንባችሁ ከኃጢአታችሁ ተመለሱ እያለ ይናገራል። ወደዚህ ወደ አዲስ ኪዳን ደግሞ ስንመጣ የመጥምቁ ዮሐንስ አገልግሎት አፉን የከፈተበት የመጥምቁ ዮሐንስ አገልግሎት አፉን የከፈተው ንስሐ ግቡ በሚል ነው። እዚህ ማቴዎስ ወንጌል ምዕራፍ 3:1 ላይ እንደዚህ ይላል፣ በዚያም ወራት መጥምቁ ዮሐንስ መንግስተ ሰማይ ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። በነቢዩ በኢሳይያስ የጌታ መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ይለዋል። እዚህም እኛ አለንበት ዘመን ሲመጣ የመጀመሪያው ከጌታ ኢየሱስ ክርስቶስ መምጣት በፊት ዮሐንስ መጥምቁ የጌታን መንገድ እየጠረገ የሰው ልብ ለሚመጣው መንግስት ለወንጌል እያዘጋጀ መጀመሪያና ቀደምት ሆኖ በሚመጣ ጊዜ አዲስ ኪዳናችን የጀመረው በመጥምቁ ዮሐንስ ንስሐ ግቡ ነው። በቃ አዋጁ ንስሐ ግቡ። ለምን? የእግዚአብሔር መንግስት ቀርባለች፣ መንግስቱ ቀርባለች። ወደ መንግስቱ ልንገባ በንስሐ ራሳችንን ማዘጋጀትና ካለንበት ነገር መመለስ ያስፈልገናል። ልባችሁን መልሱ፣ ኃጢአት እንቅፋት እንዳይሆንባችሁ ከኃጢአታችሁ ተመለሱ፣ ንስሐ ግቡ እያለ መጥምቁ ዮሐንስ ሲናገር እንመለከታለን። ንስሐ ግቡ ብሎ መናገር በእርግጥ እጅግ ከባድ ነው። እዚሁ መጥምቁ ዮሐንስ ሲናገር እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ እያለ አጠንክሮ ጠበቅ ጨበጥ አድርጎ ይናገራል ስለ ንስሐ። ንስሐ ብቻ ሳይሆን ለንስሐ የሚገባ ፍሬ አድርጉ እያለ ሲናገር ይህንኑ ወደ ሉቃስ 3 ደግሞ ስንመለከተው ይሄንኑ ነገር በእርግጥ ንስሐን ዓላማ አድርጎ መጥምቁ ዮሐንስ በዓላማ ሰዎች ከሳቱበት መንገድ እንዲመለሱ ጨክኖ ስለ ንስሐ በእግዚአብሔር ቃል አበክሮ ይናገራል። ይህንኑ አገልግሎቱን ቆርጦ በሚያገለግልበት አገልግሎት በዛን ወቅት ወህኒ እንዲጣልና ብሎም ከወህኒ አልፎ ራሱ እንዲቆረጥ ያደረገበት አሳልፎ ያሰጠው የዚህ ሰው አገልግሎትን ስናየው ንስሐ ግቡ ተመለሱ የሚለው ነገር ነበረ እና እዚህ ሉቃስ 3 ላይ ይህንን በማለቱ ገዢው እንደዚህ ያለ ይነግረናል። የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ አዘቅት ሁሉ ይሙላ፣ ተራራው ኮረብታ ሁሉ ዝቅ ይበል፣ ጠማማውም የቀና መንገድ ይሁን፣ ሸካራው መንገድ ትክክል ይሁን፣ ስጋ የለበሰ ሁሉ የእግዚአብሔርን ማዳን ይይ ተብሎ እንደተጻፈ ለኃጢአት ስርየት የንስሐን ጥምቀት እየሰበከ በዮርዳኖስ ዙሪያ ወዳለችው አገር ሁሉ መጣ ይላል። በዚሁ ስብከቱ ላይ በዚሁ የንስሐ ጥሪው ላይ የሄሮድስን የአራተኛው ክፍል ገዢ ሄሮድስን ደግሞ በዚህ በሄሮዲያድ በወንድሙ በፊልጶስ ሚስት ምክንያትና ሌላም ስላደረገው ክፋት ይላል ገሰጸው። የእግዚአብሔርን ቃል በተላለፈ ጊዜ ይህ መጥምቁ ዮሐንስ የዚህን ክፍል ገዢ የአራተኛውን ክፍል ገዢ ንጉሱን ሄሮድስን ምን አደረገው? ገሰጸው። ልክ አይደለህም፣ ተመለስ፣ ወደ እውነቱ መንገድ ግባ ነው ያለው። በዚህ ጊዜ እንደምንመለከተው ይህንን በመገሰጹ ትክክለኛ ያልሆነውን አካሄድ በመገሰጹ ይህ ሰው ወደ ወህኒ ሲጣል እንመለከታለን። ፍጻሜውንም ደግሞ ስንመለከት በልደቱ ጊዜ ትልቅ ግብዣ በተዘጋጀበት ጊዜ የሄሮዲያድ ልጅ በጣም ደስ ስታሰኘው ንጉሱን ምን ይሰጥሽ አላት። በእናትየዋ ተመክራ ቂም ይዛ ስለተገሰጸ ንስሐ ከክፉ መንገድ ተመለሱ፣ ያን የክፉ መንገድ ተው የሚባል አይነት ስለሆነ ያ ነገር ያመማት፣ ያልተመቻት፣ ያልተስማማት ሴት በዚህ ምክንያት ወህኒ የተጣለውን ሰው አንገቱ እንዲቆረጥ ለግብዣ ብዙ ስጦታ መለመን ስትችል ብዙ አይነት ልመና ሰዎች ለምነው ንጉስ ፊት ቀርበው የለመኑ ሰዎች እና አስቴር ህዝባቸውን ሲያድኑ ነው የምንመለከተው። ይቺ ሴት ንጉስ ፊት ቀርባ ምን ይሰጥኝ ሲባል የመጥምቁ ዮሐንስን ራስ ተቆርጦ በወጭት ይሰጠኝ ነው ያለችው። ለምን? በቀል ነው የወሰደችው፣ የበቀል እርምጃ። ምን ለማለት ነው? ንስሐ ለተናጋሪው፣ ለሰባኪው፣ ለነብዩ አይመችም። ለምን? ዋጋ ያስከፍላል። ተመለስ፣ የእግዚአብሔርን ቃል ተላልፈሃል ሲባል ያማል። ቢሆንም ግን የእግዚአብሔር እውነተኛ ሰማያዊ አጀንዳው ለተጠራ ነቢይ፣ ለተጠራ አገልጋይ ንስሐ ያስፈልጋል። ሰው በሳተ ጊዜ፣ ሰው በተላለፈ ጊዜ ተመለስ ልንለው ይገባል እና ንስሐ በመመለስና እንደገና ደግሞ አቅጣጫን በመቀየር ህይወቱ ሰዎችን ከእግዚአብሔር ጋር ትክክለኛ መንገድ እንዲሄዱ ያደርጋል እና በዚህ ጊዜ ዋጋ ያስከፍላል ብዬ ረገጥ አርጌ ልናገር የምፈልገው የካህኑ የዮዳሄ ልጅ በጣም መልካም ያደረገ ያ ካህኑ የዮዳሄ መልካምነት ንጉሱን ተዋግቶ ከጎንቶልያል እጅ መንግስትን የሰጠው ካህን የእሱ ልጅ ዘካርያስ እግዚአብሔርን ትታችኋል አላቸው። ተመለሱ፣ እግዚአብሔርን ትታችኋል፣ እሱን ስለተዋችሁ ደግሞ እግዚአብሔር እናንተንም ትቷችኋል ነው ያለው። በቃ እውነቱን ነው የተናገረው። እግዚአብሔርን የተወ ህዝብ እግዚአብሔርም ይተወዋል። ይህን እውነት በመናገሩ መቅደሱ ትንቢቱን የተናገረበት መቅደስ ተገደለ። ያን ያህል ንስሐ እውነቱን በምንናገርበት ጊዜ ዋጋ ያስከፍላል እና መጥምቁ ዮሐንስ በዚህ በአዲስ ኪዳን ጅማሬ በብሉይ ኪዳን ብቻ ሳይሆን የነቢያትን ነገር ልንተርክ ብቻ ሳይሆን በአዲስ ኪዳን ዮሐንስ በዚህ ጀምሮ ይኸው ጉዳይ ለሞት አሳልፎ ሲሰጠው እንመለከታለን። ቀጥሎ ከዮሐንስ እግር የሰበከለት የተናገረለት መንገዱን የጠረገለት በንስሐ ከኔ በኋላ እኔ ጫማውን ጥፍር ልፈታ አይገባኝ፣ ከኔ በኋላ ግን እኔ በውሃ እሱ በእሳት የሚያጠምቀው ጌታ ይመጣል ብሎ እውነቱን ወደ እውነተኛው አምላክ አመልክቶ ከሄደ በኋላ ጌታ ኢየሱስ መጣ፣ ንጉሱ መጣ፣ ኢየሱስ መጣ።
አዳኙ መጣ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ሲመጣ የአገልግሎቱ የመንግስቱ ጅማሬስ ምንድን ነው ብንል ቀጥሎ የተረከበውን አገልግሎት ምንድን ነው ያደረገው? ንስሐ ግቡ ነው። በቃ የጌታ ኢየሱስ አገልግሎት ምን አድርጉ ነው? ንስሐ ግቡ የሚል ነው። ንስሐ ግቡ። ክብር ለኢየሱስ ይሁን። እዚሁ ማቴዎስ 4 ላይ እንደዚህ ብሎ ነው የሚናገረው። ማቴዎስ 4:17 ላይ ከዚያ ዘመን ጀምሮ ኢየሱስ መንግስተ ሰማይ ቀርባለችና ንስሐ ግቡ እያለ ስለ ንስሐ ራሱ ኢየሱስ ሰበከ። ንስሐ ግቡ ያለው አዳኙ ኢየሱስ ወደ ራሱ መንግስት ወንጌልን በሰበከበት ጊዜ ንስሐ እንደሚያስፈልግ ስለሚያምን ስለሚያውቅ ህዝቡን በንስሐ ካለበትና ከጠፋበት መስመር ወደ እውነት መስመር ሊመጣ ሲፈልግ በዚሁ ንስሐ ነው ግቡ ብሎ የመንግስትን ወንጌል ንስሐ እያለ ይናገራል። ቀጥሎ ጌታ ኢየሱስ ክርስቶስ አገልግሎቱን ጨርሶ በሄደ ጊዜና ደቀ መዛሙርትን ሐዋርያትን አፍርቶ ከሄደ በኋላ ደቀ መዛሙርትስ በምን ጀመሩ? ሐዋርያትስ እንዴት ጀመሩ? እንዴት ሄዱ አገልግሎታቸውን ብለን የሐዋርያትን መጽሐፍ ስንዳስስ ምንድን ነው የምናገኘው? ንስሐ ግቡ ነው። የሚገርመው የሐዋርያትን አገልግሎት ሐዋርያት ስራ ምዕራፍ 2 ቁጥር 38ን ስንመለከት መንፈስ ቅዱስን ከተቀበሉ በኋላ፣ ከዛ በፊት ብዙ ነገር ነበር፣ ግን እንደ ቃል ኪዳኑ እንደ ተስፋው ቃል መንፈስ ቅዱስን ሐዋርያት ከተቀበሉ በኋላ በመንፈስ ቅዱስ ኃይል ስራው ሲጀመር የመንግስቱ አገልግሎት ሲጀመር ግን ሐዋርያው ጴጥሮስ ምንድን ነው ያለው? ይህንን የወንጌሉን ከላይ የሰሙ ሰዎች ይህን በሰሙ ጊዜ ልባቸው ተነካ። ጴጥሮስና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ? ምን እናድርግ? ሰማን አይደል ቃሉን? አዎ። ስለዚህ ምን እናድርግ አሏቸው። የምታደርጉት አንድ ነው፣ ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ አሉ። የተቀበሉት ከጌታ እጅ የተቀበሉትም ያንን አገልግሎት ይሄን መንግስት ለመቀጠል ሲሉ የመጀመሪያው ከኃይል መቀበል ከተስፋው ሙላት በኋላ የጀመሩት ጅማሬ ንስሐ ግባ፣ ንስሐ ግቢ፣ ንስሐ ግቡ ነው እየተባለ አገልግሎቱን ሲቀጥል የምናየው። ደቀ መዛሙርቱም ጌታ ኢየሱስ እዚህ ማርቆስ ላይ ደግሞ ስንመለከት ላከ፣ ለስራ ወደ 12 ሰዎች መለመለና ላከ። ሲልክ እነሱም ተልኳቸውን በመፈጸም ልክ በመንደሮቹ እያስተማሩ ይዞሩ ነበር። 12ቱንም ወደሱ ጠራ፣ ሁለት ሁለትም ይልካቸው ጀመር ይላል። 12ቱን ጠርቶ የሚያስፈልገውን ትጥቅ አስታጥቆ ወደ ተልኳቸው ሲልካቸው እነኚህ የተላኩ ሚሽናቸውን ሊፈጽሙ የሄዱ ሰዎች ምንድን ነው ያደረጉት? ቁጥር 12 ወጥተውም ንስሐ እንዲገቡ ሰበኩ፣ ብዙ አጋንንትንም አወጡ፣ ብዙ ድውዮችንም ዘይት እየቀቡ ፈወሷቸው ይላል። ስለዚህ እነሱም ጌታ ኢየሱስም ያደረገው መጥምቁ ዮሐንስም ያደረገው ይሄ ነው። ቀጥሎ ጌታ ኢየሱስም ያደረገው ንስሐ ግቡ ነው። እነኚህም ደግሞ ተመርጠው የተላኩትም ደቀ መዛሙርት የፈጸሙት ስራ ይሄ ነው። ሐዋርያትም ስናይ ከኃይል መቀበል በኋላ ንስሐ ግቡ ነው። እንግዲህ ንስሐ ምንድን ነው ብዬ አሰብኩኝ። ጥቂት ነገር ለመናገር ንስሐ ወደ እግዚአብሔር መንግስት የመግቢያ በር ነው። ንስሐ ወደ እግዚአብሔር መንግስት የመግቢያ በር ነው። እዚህ ማርቆስ 1:15 ላይ እንዲህ ይላል፣ ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔርን መንግስት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ በወንጌል እመኑ እያለ ወደ ገሊላ መጣ ይላል። ወደ እግዚአብሔር መንግስት ወደ መንግስቱ የሚያስገባው በር ነው። ወደ ወንጌል ለመግባት ጌታ ኢየሱስ የሰበከው ስብከት ምንድን ነው? በወንጌል ለማመን ንስሐ ግቡ፣ ወደዚህ ሕያውና ቅዱስ ወደ ሆነው ዘላለማዊ ወደ ሆነው ወደ ሕያው መንግስት ለመግባት ንስሐ ግቡ። በንስሐ ካላችሁበት ሁኔታ ተመለሱ። ለመመለስ እስከዛሬ የነበረባችሁን ነገር ተናዘዙ። ከዛም ከዛ አቅጣጫና ሁኔታ ውጡ። ያ ነው ንስሐ። ፍሬ ያለው ንስሐ መናገር ብቻ ሳይሆን ንስሐ ፍሬ ያለው። ክብር ለኢየሱስ ይሁን። ስለዚህ ንስሐ ወደ እግዚአብሔር መንግስት መግቢያ በር ነው አልኩ። ንስሐ ሰው ከሳተበት መንገድ የመመለሻ ዘይቤ ነው። ሰው ከሳተበት መንገድ ደግሞ ንስሐ የሚመለስበት አንደኛው አቅጣጫን የሚያገኝበት መንገድ ነው። ዮናስን ስንመለከት ተርሴስ ላይ ነው ያለው፣ ግን የእግዚአብሔር ተልኮ ዓላማ ወደ ነነዌ ነው። የእግዚአብሔር ዓላማ ግን ዓላማውን ጥሎ የሳተውን ዮናስን ወደ ከኮበለለበት ተርሴስ ወደ ነነዌ አቅጣጫውን ቀይሮ እንዲሄድ ነው ያደረገው።
ዮናስ ስንመለከት እዛው ቦታ ንስሐ ገብቶ በተዋጠበት አሳ ሆድ ውስጥ ጮሆ ብቻ አልቀረም። መጮሁ ከእግዚአብሔር ጋር መስማማቱን ያመለክታል። ከእግዚአብሔር ጋር መስማማቱ እግዚአብሔር አሳውን አዞ በየብስ ላይ እንዲተፋው አድርጎታል። ከተተፋ በኋላ ግን ወዴት ነው አቅጣጫውን ለውጦ የሄደው ስንል ከተርሴስ ወደ ነነዌ ተልኮ ከሳተበት ግን ወደ እግዚአብሔር ወደሚፈልግበት አቅጣጫ ነው የገባው። ሰዎች ንስሐ ስንል የዘልማድ አይደለም። ደግሞ ቁጭ ተብሎ በእየየ በለቅሶ በምንናገረው ቃል ብቻ የሚሆን አይደለም። ንስሐ ያለንን የህይወት አቅጣጫ መልክ አስቀይሮ ወደ እግዚአብሔር ሐሳብ እንድንገባ የሚያደርግ ነው። ቶሎ ቶሎ ብዬ ልበል። ንስሐ ምንድን ነው ስንል ንስሐ የእግዚአብሔር ትእዛዝ ነው። የእግዚአብሔር ትእዛዝ ነው። ሐዋርያት ሥራ 17:30 ላይ እንደዚህ ነው የሚናገረው። ትእዛዝ ነው። በቃ ጌታ ኢየሱስ አዟል። የእግዚአብሔር ቃል ትእዛዝ ነው። ስለዚህ ትእዛዝ ስለሆነ ንስሐ ቤተክርስቲያን ልትሰራበት፣ አገልጋይ ሊታዘዝበት ይገባል። እንዲህ ይላል እንግዲህ እግዚአብሔር ያለማወቅን ወራት አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል፣ ቀን ቀጥሯልና በዚያም ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርዳለው ይላል። እንግዲህ ንስሐ ይገቡ ዘንድ ሰውን ሁሉ ያዛል ይላል። ንስሐ ሰው ሁሉ እንዲገባ የእግዚአብሔር ትእዛዝ ነው። እንግዲህ ንስሐ ስንገባ ጊዜ ካለኝ ወደዛ ሄዳለሁ። በውኑ ላላመኑና ላልዳኑ ለዓለም ብቻ ነው ወይስ ደግሞ ለውስጥ ላለው ለዳነው ሕዝብ አዲሲቷ ቤተክርስቲያን ለእግዚአብሔር ሕዝብ ደግሞ ንስሐ አያስፈልገውም ወይ? ንስሐ አልታዘዝንም ወይ? ልንሰብክ ንስሐ ልንገባ ንስሐ ደግሞ እንደገና ትምህርቱንም ሆነ ስራውንም ልንሰራ እንደገና ደግሞ ልንመለስና እንደ እግዚአብሔር ቃል ልንኖር ለአዲስ ኪዳኗስ አልታዘዘችም ወይ? ቤተክርስቲያን በንስሐ ይሄ ንስሐ ትእዛዝ እንደሆነ አልተነገራትም ወይ? ንስሐ ግዴታ አይደለም ወይ? እግዚአብሔራዊ መጽሐፍ ቅዱሳዊ አይደለም ወይ? መጽሐፍ ቅዱሳዊ ነው፣ እግዚአብሔራዊ ነው ንስሐ። ስለዚህ መታዘዝ የእግዚአብሔር ትእዛዝ ለአሕዛብ ወንጌልን ለማያምን ሰው ብቻ ሳይሆን ንስሐ ለውስጥም ለዳነችዋን ቤተክርስቲያን ንስሐ ያስፈልጋል። ሌላው ንስሐ ምንድነው ስል ንስሐ ምን አለው? ፍሬ አለው። ለተመለሰበት በህይወት ያኖራል። የጽድቅ ፍሬ አለው። የንስሐ ልቦና የለመደ የጽድቅ ፍሬ አለው። ከእግዚአብሔር ጋር አጣብቆ መልካም ፍሬ እያፈራ እስከ ፍጻሜ ድረስ እንዲጸናና እንዲኖር ያደርጋል ንስሐ። አሁንም ቸኮል እያልኩ ልናገር። ንስሐ ወደ ዘላለም ህይወት መንገድን ወደ ዘላለም ህይወት መንገድ ያስገባል። እንደዚህ ይላል የእግዚአብሔር ቃል ሐዋርያት 11:18 እግዚአብሔር ለህይወት የሚሆን ንስሐን ሰጣቸው ይላል። ለህይወት የሚሆን ህይወት የሌለውን ለህይወት የሚሆን ንስሐን ሰጣቸው ይላል። ለህይወት የሚሆን ንስሐ ሰጣቸው። እንዴት? እንዲህ ይላል። ይህንንም በሰሙ ጊዜ ዝም አሉና እንኪያስ እግዚአብሔር ለአሕዛብ ደግሞ ለህይወት የሚሆን ንስሐን ሰጣቸው እያሉ እግዚአብሔርን አከበሩ። ጴጥሮስ ተረከላቸው አሕዛብ እንዴት አድርገው በሱ አልፎ ወንጌልን ሲሰብክላቸው እንዴት አድምጠው እንዴት ንስሐ እንደገቡ እነሱ ይከራከሩ ነበረ እዛ ለመሄዱም ለመናገሩ። ግን እግዚአብሔር ተራ በተራ ያደረገውን ነገራቸው። ያኔ ምን አሉ? ለካ ንስሐ ለአሕዛብ ደግሞ ለህይወት የሚሆን ንስሐን ሰጣቸው። ለሞት ሳይሆን ከሞት ወደ ህይወት የሚያሻግር ንስሐ ለህይወት የሚሆን መንገድን ይሰጣል። ለህይወት የሆነ በር ነው። ለህይወት የሆነ መንገድ ነው። ወደ ዘላለም ህይወት የሚያደርስ መንገድ ነው። ለህይወት የሆነ ህይወትን ሰጣቸው። ምኑ ንስሐ? ለህይወት የሆነ ንስሐ ህይወት ያስገባል ማለት ነው። ሌላው ንስሐ በደልን ገልጦ ስለሚናገር ምርኮን ይመልሳል። ንስሐ ደግሞ ምርኮን ይመልሳል። ክብር ለእግዚአብሔር ይሁን። እዚህ ሰቆቃው 2:14 ላይ ንስሐ እግዚአብሔር ረድቶት በደልን ገልጦ የተናገረ እርሱ እንደዚህ ይላል፣ ነቢያቶችሽ ከንቱና ሐሰተኛ ራእይ አይተውልሻል፣ ምርኮሽን ይመልሱ ዘንድ በደልሽን አልገለጡም ይላል። ነቢያቶች ስሚ ይላታል ኢየሩሳሌምን፣ ነቢያቶችሽ ከንቱና ሐሰተኛ ሟርት አዩ። ለምሳሌ ሐሰተኛ ሟርት ማለት ሰው በኃጢአት እያለ አንተ ኃጢአት የለብህም ንጹህ ነህ፣ ኃጢአተኛውን ጻድቅ ነህ፣ ጻድቁን ደግሞ ኃጢአተኛ አድርጎ መኮነን። እውነተኛ ነቢያቶች እውነተኛ ራእይ አላዩልሽም። ለምን? አንቺ ለምርኮ ወርድሻል። ስለዚህ ይላል። ስለዚህ ምን ይላታል? በደልሽን አልገለጡም፣ በደልሽን አልገለጡም። ነቢያቶችሽ ከንቱና ሐሰተኛ ራእይ ነው ያዩልሽ።
ምርኮሽን ይመልሱ ዘንድ በደልሽን አልገለጡም። ምርኮ ይመልሳል። ንስሐ ምርኮን፣ የተማረከን ምርኮን ይመልሳል። ምርኮኛን ይመልሳል። ለምን? በደልን ገልጦ የተላከው ሲናገር የተገለጠበት በደሉ ደግሞ ያን በደል ስርየት የሚያልፍበትን ንስሐ ሲገባ ምርኮኛን ከምርኮ የሚያወጣ ምን ያደርጋል? ንስሐ ይገባል። ግን ይህንን የሚያደርጉ ነቢያቶች ከእግዚአብሔር ዘንድ እውነት ያንቺን በደል የሚገልጡ ወደ እግዚአብሔር ፈቃድ ምርኮሽ ወደሚመለስበት አንቺ ራስሽ ምርኮኛይቱ ወደምትፈችበት ነገር እንዳትገቢ ነቢያቶችሽ ሐሰተኛ ሟርት ነው የሚያሟርቱት፣ ሐሰተኛ ራእይ ነው የሚያዩት። እውነተኛ ነቢይ ግን እውነት እግዚአብሔር በሕዝቡ ላይ ያየውን በደል ይገልጠዋል። እግዚአብሔር በሕዝቡ ላይ ያየውን ኃጢአት ይገልጠዋል። የተገለጠው ኃጢአት ደግሞ በዳዩ ሕዝብ ጋር ሲደርስ ያ ሰው በደሉን በአገርም ከሆነ national የሆነ ንስሐ፣ በግልም ከሆነ የግል የሆነ ንስሐ፣ ብሔራዊ የሆነ ንስሐ ሲገባ በደሉ ሲገለጥና ንስሐ ሲገባበት ምርኮ ይመልሳል። ግን እስራኤል ግን እንደዛ አይደለም የሆነው። አልገለጡም በደልሽን፣ ምርኮሽን ይመልሱ ዘንድ በደልሽን አልገለጡም። ነቢያቶችሽ የእግዚአብሔርን ሳይሆን ሟርት ነው የሚያሟርቱት። አንቺ የምትመለሽበትን የሳትሽበትን መንገድ የበደልሽበትን መንገድ እያሳዩ ተመለሽ ያላሉሽ። ስለዚህ ምርኮኛ ሆንሽ። በደልን የሚገልጥ ነቢይ ሰውን ከምርኮ እንዲያወጣ ያደርጋል። ቤተክርስቲያን ይሄ ኃላፊነት አለባት። አገልጋይ ይሄ ኃላፊነት አለብን። እውነተኛውን የእግዚአብሔርን ሐሳብ ለይቶ በደልን ለሕዝብ ማሳወቅ። ስለዚህ ንስሐ በደልን ገልጦ ምርኮ እንዲመለስ ያደርጋል። ንስሐ ከእግዚአብሔር ቁጣ ማምለጫ፣ ከእግዚአብሔር ቁጣና ፍርድ ማምለጫ እንደሆነ ደግሞ እናያለን። እናንተ ይላቸዋል፣ ቅድም እንዳየነው ማቴዎስ 3 ላይ ከሚመጣው ቁጣ ከሚመጣው እናንተ የእፉኝት ልጆች ከሚመጣው ቁጣ ታመልጡ ዘንድ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። ከቁጣ ያስመልጣል። እውነተኛ ንስሐ ደፍሮ ዘልፎ ገስጾ ለህይወት የሆነ ንስሐ ሐዋርያው ጴጥሮስ ለህይወት የሆነ ንስሐ ነው ለእነኛ አሕዛቦች ያመጣላቸው። ይህንን ደግሞ ህዝቡ ተረዳው እና እዚህ ጋርም ስንመለከት ገሰጸ። እፉኝት መርዛም እባብ ነች፣ ከእባብ ትበልጣለች። እናንተ አባቶቻችሁ እፉኝት፣ እናንተ የእፉኝት ልጆች፣ ከባድ አባባል ነው፣ ከባድ ነገር ነው። ስለዚህ ያመለክታል፣ ዘሩን ያመለክታል፣ አባትየውን ግንዱን ያሳያቸዋል። እና ስለዚህ እናንተ እፉኝት የእፉኝት ልጆች ቁጣ ነበረባችሁ። ይህንን ቁጣ ይህንን ፍርድ ግን ሊመልሳል ደግሞ ይኸው የሚመጣው እያለ ጌታ ኢየሱስን እሱን ማንነቱን ያሳይና ከሱ የሚበልጠውን በእሳት የሚያጠምቀውን ደግሞ ያሳያቸዋል። ስለዚህ ማን አመለከታችሁ ከቁጣ እንድትድኑ? ማን አመለከታችሁ? ከቁጣ የሚያድን ከፍርድ የሚያድን እንደዚህ ያደርግ ምን ንስሐ በደልን ገልጦ በደል በተገለጠ ኃጢአት በተገለጠ ጊዜ ሰው ንስሐ ሲገባ ከበደሉ ከእግዚአብሔር ቁጣ ያመልጣል፣ ከእግዚአብሔር ፍርድ ያመልጣል። እግዚአብሔር ይመስገን። እንደዚህ ነው የሚያደርገው። እንግዲህ ንስሐ ስንመለከት እዚህ ደግሞ ሐዋርያት ሥራ 20:20 ላይ ንስሐ በብሉይ ኪዳንም ሆነ በአዲስ ኪዳን የሚጠቅም ሰዎችን ከራሳቸውና ከሳቱበት መንገድ የሚመልስ ወደ ሕይወት ወደ እግዚአብሔር መንግስት የሚመራ ታላቅ ስራ የሚሰራ የመንግስት ወንጌል መሳሪያ ነው። እዚህ 20:20 ላይ እንደዚህ ይለናል። ታላቅ የመንግስት ወንጌል ዕቃ ጦር መሳሪያ ነው ንስሐ። የሚጠቅም ነገር ሐዋርያው ጳውሎስ እንዳደረገ ይነግራቸዋል። እንዲህ ይላቸዋል። በትህትና ሁሉና በእንባ በአይሁድም ሴራ በደረሰብኝ ፈተና ለጌታ እየተገዛው ዘመኑን ሁሉ ከእናንተ ጋር እንዴት እንደሆነ እናንተ ታውቃላችሁ። ወደ እግዚአብሔር ዘንድ ንስሐንና በጌታችን በኢየሱስ ክርስቶስ ማመንን ለአይሁድና ለግሪክ ሰዎች እየመሰከርኩ በጉባኤም በየቤታችሁም አወራላችሁና አስተማርኳችሁ እንጂ ከሚጠቅማችሁ ነገር አንዳች ስንኳ አላስቀረሁባቸውም። የሚጠቅማቸው ነገር ይነግራቸዋል። ንስሐ፣ በኢየሱስ ክርስቶስ ማመን፣ በኢየሱስ ክርስቶስ ማመን ለአይሁድም ለግሪክ ሰዎችም በቤታችሁም በአደባባዩ አስተማርኳችሁ። ያስተማርኳችሁ ትልቁ ርዕሴ የወንጌል ርዕሴ የትምህርት ርዕሴ ዋነኝ ዛሬ ተረሳው ዛሬ የፋራ የሚባለው ዛሬ እየተረሳ የመጣ የንስሐ ትምህርት፣ የንስሐ ስብከትና ንስሐን ተመለስ የሚባለው ነገር በቃ እንደ ፌዝ ወይም ደግሞ እንደ ኋላ ቀር ወይም እንደ ህግ የህግ ሰው እንደመሆን እየታየ ያለንበት ዘመን ነው። እሱ ግን የሚጠቅማችሁን አለ፣ ለእናንተ የሚጠቅማችሁን አላስቀረሁባችሁም ይልና የጥቅሙና የትምህርቱን ርዕስ ሲነግራቸው ንስሐ በቃ በንስሐ ይላቸዋል። ወደ እግዚአብሔር ዘንድ ታውቃላችሁ፣ ወደ እግዚአብሔር ዘንድ ንስሐንና በጌታ በኢየሱስ ክርስቶስ በማመን እንግዲህ ወገኖቼ በጌታ በኢየሱስ ክርስቶስ በማመን ወደሚገኘው ህይወትና ወደሚገኘው ክብር ለመግባት ንስሐ አስፈላጊና ጠቃሚ እንደሆነ ይነግራቸዋል። አላጎደልኩባቸውም፣ የሚጠቅማችሁን ነገር አስተማርኳችሁ፣ ርዕስ አድርጌ አስተማርኳችሁ ይላቸዋል። ስለዚህ ይህን ጠቃሚ የሆነውን የንስሐን ትምህርት አለማስተማርም ሆነ ማስተማርን መወንጀል ተጠያቂ ያደርጋል። በዛሬው ሰዓት የንስሐ አስተማሪዎች በእውነት በዚህ ሰዓት በጣም ነቀፌታ አለባቸው። ተመለስ፣ የእግዚአብሔር ቃል ይህንን አይልም፣ መንገድህ ከእግዚአብሔር ሐሳብ ከእግዚአብሔር ቃል ጋር ሲታይ ስተሃል፣ ተመለሱ፣ ኃጢአት አድርገናል፣ ንስሐ እንግባ፣ ጾምን እንቀድስ፣ እናውጅ። ብዙ በመጽሐፍ ቅዱስ ጾም እየታወጀ ልብስ እየተቀደደ ማቅ እየተለበሰ በንስሐ እግዚአብሔር ይፈለጋል። በልመና በምልጃ እግዚአብሔር ይፈለጋል። ዛሬ ወደዚህ ነገር ጾም እንኳን ስናውጅ የሚመጣውን ቁጥር መቼም ቤተክርስቲያን እናውቃለን። ስለዚህ ይሄን ጠቃሚውን የሚጠቅመውን የትምህርቱን ርዕስ ንስሐንና በእግዚአብሔር ማመን የሚለውን የምንንቅም የምናናንቅም የማናስተምረውንም አስተምሮቱንም የምንነቅፍ ተጠያቂ ነው የምንሆነው። ነቢያቱ የሕዝቡን በደል ይገልጡና ኃጢአቱን ይናገሩ ነበር፣ ንስሐ እንዲገባ እንዲመለስ ያደርጉ ነበር። በጣም ደስ የሚለኝ ሚኪያስ በእውነት ሚኪያስ እንደዚህ ይላል፣ ለእስራኤል በደሉን እነግር ዘንድ አለ። በቃ በተሃ ልክ እንደሚፈነዳ ወይን ጠጅ እንዴት አድርጎ በውስጡ ያለ ሙላት እንደነበረ ይናገራል። እዚህ 2 ሚኪያስ 3 እንደዚህ ይላል፣ እንዲህ ይላል፣ እኔ ግን አለ በደሉን ለያዕቆብ ኃጢአቱንም ለእስራኤል እነግር ዘንድ በእግዚአብሔር መንፈስና ኃይል በእግዚአብሔር መንፈስ ኃይልና ፍርድን ብርታትንም ተሞልቻለሁ። ሌሎቹ ሌላ ናቸው። እኔ ግን አለ በቃ እኔ ግን አሁን ለእስራኤል ለአሕዛብ አይደለም፣ ለእስራኤል ለዳንከው ሕዝብ፣ ለአንተ ለእስራኤል ላመለጥከው ሕዝብ፣ ለኪዳኑ ሕዝብ፣ ለአንተ ለእስራኤል በደል አለ፣ እስራኤል ጋር በደል አለ፣ እስራኤል ጋር ኃጢአት፣ የዳነው እስራኤል የኪዳኑ ሕዝብ እስራኤል ለአንተ በደልህን እነግር ዘንድ ለአንተ ኃጢአትህን እነግርህ ዘንድ ተሞልቻለሁ። በቃ ተሞልቻለሁ፣ መንፈስን፣ ኃይልን፣ ፍርድን፣ ብርታትን ተሞልቻለሁ እያለ ከባድ መልእክት ያስተላልፋል። ወገኖቼ በጣም ከባድ መልእክት ያስተላልፋል። ዛሬ እንደዚህ አይነት ሙላት፣ የንስሐ ሙላት ወንጌላችንን አሽመልምለን አሽመልምለን ላፊሶ አድርገን በቃ እንደዚህ አድርገን ነው የምንናገረው። ወንጌላችን ግን በእውነት ንስሐ አስፈላጊ እንደሆነ አቅጣጫ እንደሚቀይር ከጨለማው ወደሚደነቀው ድንቅ ብርሃን የገባንበት የጨለማውን ስራ የምንተውበት ከጨለማው ጋር የምንለያይበት ብርሃኑ ደግሞ ጽድቅና እውነት የሆነውን የመንግስቱን ወንጌል እንደ ቃሉ የምንኖርበት ነው ብለን አስታውቀን ሰብከን እንደገና ደግሞ በዛ ውስጥ ደግሞ መገምገም ሲታይ፣ መውደቅ ሲታይ፣ ስህተት ሲታይ፣ በደል ሲታይ ተገስጾ ልክ በእርግጥ ነው ቅድሚያም አይተነዋል። መገሰጽ፣ ተመለስ፣ ንስሐ ኃጢአት ነው ብሎ በተለይ ለዳነው ህዝብ ለውስጥ መናገር ዋጋ ያስከፍላል። ግን ቃሉ ይሄ ነው፣ ይሄ ነው በቃ። ስለዚህ እዚህ ጋር ስንመለከተው በአዲስ ኪዳንም እንዳውም በብሉይ ኪዳን ይህንን ያላደረገ ሰው ምን ያደርጋል? በደም ተጠያቂ ነው የሚሆነው። ሕዝቅኤል ሲናገር 16 ሕዝቅኤል 3:16 እስከ 20 ስንመለከት ኃጢአተኛውን ባታስጠነቅቀው ከኃጢአቱ ባይመለስና ቢሞት ደሙን ካንተ እጅ ፈልገዋለሁ። ነገር ግን እሱን አስጠንቅቅ ኃጢአተኝነቱ እሱ ባይመለስ ንስሐ ገብቶ ባይመለስ ግን አንተ ነፃ ነህ ነው የሚለው። ዛሬ ግን ይሄንን እውነት እየተወጣን እጃችን ከደም እያራገፍን ነው ወይስ እያየን እየሸነገልን ኃጢአትን ኃጢአት ነው ሳንል እንዳውም ተመሳስለን እየኖርን ደም በእጃችን ላይ ይዘን ነው የምንገኘው እኛ አገልጋዮች ቤተክርስቲያን? እግዚአብሔር ይርዳን ስንመለከተው። ነገር ግን በአዲስ ኪዳንም ጌታ ኢየሱስ ሐዋርያቱም ደቀ መዛሙርቱም ስንመለከት ቅድም ጥቂት ለማየት እንደሞከርነው ጌታ ኢየሱስም ንስሐ ግቡ ነው፣ ደቀ መዛሙርቱም ንስሐ ግቡ ነው፣ ሐዋርያትም በኃይል ከተሞሉ በኋላ ንስሐ ግቡ እያሉ የንስሐን ስብከት በሚገባ ሲያስተምሩ እናያለን። ንስሐ ፍሬ ያለው ወይ? በሚገባ ንስሐ ፍሬ ያለው። በዮናስ ሕይወት እንኳን ስናይ ምንድን ነው ፍሬው ስንል በዛ ጭንቅ ውስጥ ሆኖ ተጥሎ በጮኸበት ጩኸት አንደኛ ምን ሲሆን እናያለን? ንስሐው ፍሬው ከተዋጠበት ሲተፋ እናያለን። ሁለተኛ ወደ mission ኑ ሲገባ እንመለከታለን። ሶስተኛ ተልኮ የእግዚአብሔር የልቡ አጀንዳ ግራ ቀኙን የማያውቅ የነነዌ ህዝብ ከ120,000 በላይ የሆነው ህዝብ መልሶ እዛ ተልኮ እዛ ንስሐ ስብከት ውስጥ ገብተው ህዝቦች ሲድኑ እንመለከታለን። ስለዚህ ፍሬው ይሄ ነው የምንመለከተው፣ የመታዘዙ ፍሬ በንስሐ በአሳ ሆድ ውስጥ መጮሁን ስናይ እግዚአብሔር ያንን ጩኸት ሰምቶ አሳውን አዞ ዮናስን ሲተፋው ውጤቱ የመጀመሪያው የተላከበት mission ውስጥ መግባቱ ከተርሴስ ሳይሆን ነነዌ ላይ ያሉትን ህዝብ ሄዶ ስለ ንስሐ ሰብኮ ምንም እንኳ ደስተኛ ባይሆንም እሱ በዛ ግን እግዚአብሔር ተልእኮውን ግብ መጥቶበታል፣ ሰዎች ድነዋል። ስለዚህ እሱም ተተፍቷል፣ mission ውስጥ ገብቷል። የእግዚአብሔርም ሐሳብ ተልእኮ ሲፈጸም ነው የምናየው። ክብር ለኢየሱስ ይሁን። በተደራሲያኑ በሰዎች ውስጥ ዘንድ ንስሐ ተናጋሪ በሚናገረው በነቢዩ ብቻ ሳይሆን ተደራሲያኑ audience ኡም ደግሞ የሚነገረውን ነገር ማመንና መቀበል ፍሬውን ለማፍራት ንስሐ ፍሬ ያለው በሚገባ ፍሬ ያለው ፍሬው ግን በሰባኪውና በተሰባኪው መካከል ሁለቱም ሐሳቡን ሲቀበሉትና ሲከናወኑበት ነው ፍሬ የሚያፈራው። እነኛ የነነዌ ሰዎች ልክ በዮናስ ስብከት ከሰው እስከ እንስሳ ድረስ ራሳቸውን አዋረዱ። መጀመሪያ በቃሉ አመኑ ይላል ክፍሉ ስታዩት፣ አመኑ፣ ከዛ ራሳቸውን አዋረዱ። በጣም ደስ የሚለው እግዚአብሔር ልክ ራሳቸውን ያዋረዱበትን ሁኔታ አምላክ ነው፣ አልሸወዱትም፣ አይቷል። ምንድነው የሚለው? እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውን አየ። አፋቸውን ከአፋቸው የወጣው ንግግር ሳይሆን ከምን ተመለሱ ነው የሚለው። ከዛ ከተናገረባቸው ንስሐ ግቡ ብሎ እግዚአብሔር በነብዩ በኩል በዮናስ በኩል የተናገረውን ነገር ልባቸውን አውርደዋል፣ አዋርደዋል በፊቱ። ስለዚህ ስራቸውን አየ። እግዚአብሔር ያደርግባቸው ዘንድ ከተናገረው ክፉ ነገር ተጸጽቶ አላደረገውም ይላል 2:10 ላይ አላደረገውም። ለምን? ስራቸውን አፋቸውን። ሰው በአፉ ንስሐ ይገባል፣ ግን በስራ ላይ ዜሮ ነው። ተመልሶ እዛው ትላንት ጭቃ የማያቦካበት ጋር ነው የሚገኘው። ስለዚህ ያ ፍሬ የለውም። ፍሬ ለማፍራት ግን ሰባኪውም ተሰባኪውም በእግዚአብሔር ቃል እውነት ውስጥ መገኘትና ፍሬ ቃሉን እንትን ማለት አለብን፣ መከናወን አለብን። ስለዚህ አመኑ ከክፉ መንገዳቸውና ከእጃቸው ካለው ግፍ ይላል። እጃቸው ካለው ግፍ ተመለሱ። ውጤቱ ከቁጣው ጥፋት ዳኑ፣ ጠቅላላ ከሚመጣው ከጥፋቱ ዳኑ። ስለዚህ ፍሬያማና ውጤታማ የሚሆነው ሰባኪውና ተሰባኪው ሁለቱም ሲታዘዙ ብቻ ነው። ዛሬ ሰባኪውም ተሰባኪውም መታዘዙ ስንገባ ለመስበክም ያኛውም ለመመለስ ስንታዘዝ እግዚአብሔር ይመስገን። እግዚአብሔር ሊያደርግ ያለውን ነገር ሁሉ ይጸጸታል፣ ይመለሳል። እግዚአብሔር ይመስገን። የሐዋርያው 2:38ን ስንመለከት ጴጥሮስንም ንስሐ ግቡ ብሎ በሰጠው ስብከት ውስጥ ውጤቱ ምንድን ነው ስንል እግዚአብሔር ይመስገን 3000 ሰው በአንድ ጊዜ ሲድን መንግስት ሲሰፋ እንመለከታለን። ወደ እዝራ ኑዛዜ ስንመለከት እዝራ 10 ከ1 እስከ 24 ሙሉውን እዝራ እያለቀሰ በእግዚአብሔር ፊት እየወደቀ በጸለየና በተናዘዘ ጊዜ ምንድነው ውጤቱ? ምን አስገኘ? ኑዛዜው ንስሐው ምን አስገኘ ብለን ስንል በጣም የሚገርም ነው። ህዝቡ ሁሉ መጀመሪያ ወደሱ ሐሳብ ተሳቡ። ንስሐ አያስፈልገንም የሚል የሚያምጽ አለ በእግዚአብሔር ቃል ላይ። እነሱ ምንድን ነው ያደረጉት? ወደሱ ሐሳብ ገቡለት። እግዚአብሔር ይመስገን። የውጤት መጀመሪያ ሐሳቡን መቀበል፣ በሐሳብ okay ማለት መስማማት ነው። ከዛ በኋላ ስለ ምርኮኞቹ ኃጢአት እሱ እጅግ አለቀሰ። አልበላም አልጠጣም። ወገኖች እዚህ ላይ አንድ ነገር ልናገር፣ የሚገርም ነው። ስለ ንስሐ ሰው ሲያለቅስ፣ ስለ ንስሐ ከልቡ ገብቶ ስለ ህዝቡም ሸክም ይዞ ስለ ትውልዱ ስለ ራሱን ባነባ ጊዜ በንስሐ ራሱን ባዋረደ ጊዜ ሰው ይተቻል። ዛሬ ሰው ይነቀፋል። በቃ ልክ የተለየ ኃጢአተኛ ሰው አድርጎ ያል ሰው no እግዚአብሔራዊና መጽሐፍ ቅዱሳዊ ነው። እያለቀሰ ስለ ምርኮኛው ህዝብ እያለቀሰ ንስሐ ይገባ ነበረ። በዚህ ጊዜ የህዝቡ ልብ ተነካና ወደሱ ወደሚያለቅስበት vision ውስጥ ገቡለት። ከዛስ በኋላ ምንድነው ውጤቱ ስንል እግዚአብሔርን ከበደሉበት ከምድረ አሕዛብ እንግዶች ሴቶችን አግብተው ከተዳቀሉበት ከተዋለዱበት ከዛ ሁኔታ ምን አሉ? እጃቸውን ሰጡ። እጃቸውን ሰጡ። ምን እናደርጋለን አሉ? እንፋታለን፣ እንፋታለን። ከወለድንበት ከተጋባንበት ዲቃላ ከፈለፈልንበት ከዛ ውስጥ እንፋታለን። በቃ ወደ እግዚአብሔር ቃል ወደ እግዚአብሔር ሐሳብ እንመለሳለን ነው ያሉት። ወገኖች ዛሬስ ቢሆን ዛሬ ቢሆን ማን ነው ለመሆኑ roommate ይዞ ጌታን የምታውቅና ጌታን የማያውቅ አንድ ላይ roommate ሆነው ትንሽ ከቆዩ በኋላ ጋብቻ ትንሽ ከቆዩ በኋላ መውለድ ይመጣል። ማንም ያጋባ ማንም እዛው አብሮ ቢያስፈልግ ደግሶ ሰርጉን አብሮ መካፈል ሊሆን ይችላል። እንደዚህ ነው። ይሄ ግን የእግዚአብሔር ሰው ግን አስለቀሰው፣ አስለቀሰው።
ቋንቋው አዛጦንኛ ሆነበት። የእግዚአብሔር ሕዝብ ጋብቻውን ከአሕዛብ ጋር አስማምቶ መዋለድ ጀመረ። ወይ የእግዚአብሔር ቤት ተደፈረ፣ ወይ የእግዚአብሔር ሕዝብ ረከሰ። ስለዚህ ማልቀስ ጀመረ። በቃ ህዝቡ ፊት ራሱን ማዋረድ ጀመረ። ውጤቱ የተዳቀሉ የተጋቡት መፋታት ጀመሩ። ብዙ የምንፋታቸው ዛሬ አሉ። ብዙ የምንለያያቸው ጉዳይ አሉ። ሁኔታዎች ልክ በቃ ምን እየሆኑ እየመጡ ነው። በእውነት በጣም የሚያስፈራ ዘመን ላይ ነው ያለነው። እግዚአብሔር እርዳን፣ ከኛ ጀምሮ፣ ከልጆች ጀምሮ፣ ከቤቶች ከልጆቻችን ጀምሮ። ወንጌላችን እውነት ቀጥ ብሎ ነው ወይ የሄደው ወይስ በንስሐ እየተስተካከለ እየተንሻፈፈው አካሄድ መስመር እየያዘ ነው ወይ የሚሄደው? በእውነት እንደ እግዚአብሔር ቃል ነው ወይ ወንጌላችን? በጣም አደገኛ ነው። አደገኛ ሁኔታ ላይ ነው ያለነው እና እዚህ ቦታ ላይ ግን እዝራ በማንባቱ በማልቀሱ ውጤቱ የተጋባው ጋብቻ ሲፈርስ እንደገና ሲለያዩ ወደ መልካሙ ወደ እግዚአብሔር ቃል ሲገቡ እንመለከታለን። ነህምያንም ስንመለከተው የሰማ ጊዜ ቅጥር ሲፈርስ ቅሬታው ሲሰደብ ጆሮ ዳባ ልበስ አላለም ወገኖቼ፣ አላለም። ተሰማው፣ ቆረቆረው፣ ቆጭ አለ፣ አለቀሰ፣ አያሌ ቀን አዝን ነበር። ይሰማናል። ዛሬ መድረኩስ ሲረክስ ትውልዱ አልሆነና አልሆነ ሲሆን እናለቅሳለን። እኛ አገልጋዮች የተጠራን እንኳን ምን ያህል ነው የሚሰማን? ምን ያህል ነው ከተሰማንስ በኋላ አዋርደን ራሳችን በጌታ ፊት ሞገስ ተቀብለን ምሪትና ራእይ ይዘን ተመለስ፣ እግዚአብሔር ይሄ ነው መንገዱ፣ ተመለሽ፣ አያዋጣሽም እንላለን። እግዚአብሔር ወደ ጥንቱ ወደ ቃሉ እውነት ይመልሰን። ስለዚህ ነህምያ ይሄንን ካረገ በኋላ ስለ ራሱ ስለ አባቱ ቤትና ስለ ራሱ ንስሐ ስለ እስራኤል ኑዛዜ ንስሐ ከገባ በኋላ በስፍራው ሄዶ ቅጥርን እንዳደሰ እንመለከታለን። እግዚአብሔር ውጤቱ ማለት ነው። በንጉሱ ፊት ሞገስ አገኘ፣ ለስራው የሚያስፈልገውን ነገር አገኘ። እንደዚህ ሆነ። የሚገርም ነገር ነው። ንስሐ በጣም አስፈላጊ ነው። ዛሬ ግን በጣም እንዲህ ወደ ኋላ የተገፋ በጽሁፎች በየትኛው መጽሐፍቶች አሁን አሁን በሚነሱ በመዝሙሮች በሙሉ ነገር በቃ ወደ ኋላ ነው። በቃ ወደ ኋላ አንደኛ ነው ንስሐ። ንስሐ የንስሐ ስርየት ወደ መንግስቱ የሚያስገባ ወደ ዘላለም ሕይወት በር መግቢያ ቁልፍ ነው ንስሐ። የምንጥለው የምናጥላለው አይደለም፣ የፋራም አይደለም፣ የቆየበት ያረጀበት ያለፈበት አይደለም። ንስሐ አስፈላጊ ነው። እነግራለሁ ዛሬ ብዙ ነገሮች ስላሉ እና ዳንኤል 9 ስንመለከት እዚህ ጋር ንስሐ ኑዛዜውና የዳንኤል ኑዛዜ የእግዚአብሔርን የተስፋ ቃል በወቅቱ 70 ዓመት እንዳለቀ አይቶ ከዛ በኋላ ያደረገው ኑዛዜ የእግዚአብሔር የተስፋ ቃል ህዝቡ እንዲጨብጠው ነው ያደረገው። የተስፋው ቃል እጁ እንዲገባ ያደረገው በጸሎት በኑዛዜ በንስሐ ነው። አንድ ጊዜ እግዚአብሔር ተስፋ ቃል ተናግሯልና ዝም ብለን ተኝተን እንደፈለገን እየሆንን ተስፋው ቃል ይፈጸማል ማለት ዘበት ነው። ስለዚህ የተስፋ ቃል ፍጻሜ 70 ዓመት አዎ መረመረ፣ ከነቢዩ ኤርሚያስ የተጻፈውን መጽሐፍ አስተዋለ። ስለዚህ ለዚህ ነገር ፍጻሜ ንስሐ ኑዛዜ ስለ እስራኤል፣ ስለ ቤተ ክርስቲያን ዛሬ ስለ ቤተሰብ እየፈረሰ ባለ ጊዜ፣ ወጣት እየፈረሰ ባለ ጊዜ ቅጥር እኮ የሱ ቅጥር የውጭ ቅጥር ነው። ዛሬ ግን የውስጥ ቅጥር ማንነት ነው እየፈረሰ ያለው። እሱ ያኔ የሚታየው አጥር ነው የፈረሰው፣ በግንብ የሚገነባ ነው። ዛሬ ግን መቅደሱ ነው የፈረሰው፣ የክርስቶስ ማደሪያ ነው የፈረሰ። ይቆጨናል፣ ያንገበግበናል ወይስ በቃ ንስሐን እያጣጣልን እንደፈለገ ይውጣ ይግባ ድብልቅ ነገር እንዲኖር ነው የሚፈለገው? እግዚአብሔር ከዚህ ህይወት ያውጣት፣ ያውጣኝ፣ ያውጣን። በቃ ይሄ ነው። ስለዚህ ውጤቱ የእስራኤል ህዝብ በዳንኤል ስንመለከተው ከምርኮኝነት ሲወጡ ነው የምንመለከተው። ስለዚህ ኑዛዜ የተስፋ ቃል እንዲፈጸም እግዚአብሔር ከማደሪያው እንዲነሳ ሲያደርግ እናያለን። ወገኖቼ ንስሐ ለደህንነትም አስፈላጊ ነው። ጊዜ የለኝም ወደዛ ውስጥ። ለድህነት ራሱ አስፈላጊ ነው። ስለዚህ ነው ሉቃስ 24:47 ላይ በስሙም የንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል አለ። በቃ በስሙ በኢየሱስ ክርስቶስ ስም በስሙ የንስሐ ስርየት በኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል። አዎ ስርየቱ ስንመለከት ደም ውስጥ ልንገባ እንችላለን። መንግስት ወንጌል ውስጥ ልንገባ እንችላለን። ቤዛነትን ልጅነትን ያገኘንበት የደሙ ስርየት ያለበትን ህይወት የምናገኘው ንስሐ ውስጥ ገብተን ስናስተምር ስንነግር ነው። ይሄ ነገር አስፈላጊ ነው ለማለት ነው። ስለዚህ ይሄ ንስሐ ኑዛዜ ፍሬ ማፍራት ለአሕዛብ ብቻ ነው ወይስ የዳነውን ህዝብ አዲስ ኪዳንን አማኝ ይመለከታል? ይመለከታል አይመለከትም? ለቤተ ክርስቲያን ለአዲስ ኪዳን ቤተ ክርስቲያን አበክሮ መጽሐፍ ቅዱስ ይናገራሉ? በሚገባ አዎ ይናገራል። በደንብ አድርጎ ይናገራል። ቤተ ክርስቲያን ንስሐ ግቢ ይናገራል። ወደ ጴርጋሞን ቤተክርስቲያን ስንመለከት ጴርጋሞን ምንድን ነው ያላት? የምነቅፍብህ ነገር አለኝ፣ የምነቅፍብሽ ነገር አለኝ። የበለዓምን የኒቆላውያንን ትምህርት የሚጠብቁ እዛ አሉ። እንግዲህስ ንስሐ ግባ፣ አለዛ ፈጥኜ እመጣብሃለሁ፣ አለዛ በአፌ ሰይፍ እወጋችኋለሁ።
ማን ያለው? በአዲስ ኪዳን ራሱ ያዳነን ጌታ ኢየሱስ ክርስቶስ በዮሐንስ ራእይ ዮሐንስን እግዚአብሔር በፍጥሞ ደሴት ሲገናኘው በቃሉ ለሰባቱ አብያተ ክርስቲያናት ራሱ ሰባቱ ከዋክብት ሰባቱ መቅረዝ በቀኝ እጅ ያለው ኢየሱስ ክርስቶስ ተናገረ። በቃ ኒቆላውያንን ዛሬም የበለዓምን ትምህርት፣ የበለዓም ረጋሚ ትምህርት፣ underground ያስተማረው ትምህርት፣ ያኔም ቢሆን ለእስራኤል ወጥመድ የሆናቸው የነ ፊጎርን ትምህርት፣ የነ ከነሞዓብ ጋር ያለውን ጋብቻ እርግማኑ ባይሆንለት ከሞዓብ ጋር እንዲጋቡ በስውር የሰራው ስራ አለ ያ መተተኛ። ስለዚህ እነሱን ነው እያስተናገዳችሁ ያላችሁት። ይሄን ነገር ንስሐ ባትገቡ እወጋችኋለሁ ነው ያለው እግዚአብሔር ቃል። የሚገርም ነው። በትያጥሮን ቤተክርስቲያን ላይስ ምንድን ነው? ንስሐ ግባ መልእክት ነብይ ነኝ የምትለው ባሪያዎቼን የምታሴስት ከዝሙቷ ንስሐ እንድትገባ ያልወደደችውን ይዘሽ ተቀምጠሻል። ትያጥሮን ንስሐ ግቢ፣ ባትገቢስ በአልጋ ጥላታለሁ። እሷን ከእሷ ጋር የሚያመነዘሩት ከስራዋ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ ያለው ለኛ ለአዲስ ኪዳን በአዲስ ኪዳን ዘመን በወንጌላችን ቃል ነው ወገኖቼ። ከሰባቱ አብያተ ክርስቲያናት ኧረ ስንቱ ናቸው ያልተገሰጹ ያልተወቀሱ? አምስቱ ናቸው ያልተወቀሱት። ሁለት ብቻ ናቸው ያልተወቀሱት። አብዛኛው ነቀፋ ነበረባቸው። አብዛኛው ዛሬስ አብዛኞቻችን ያለ ነቀፋ ነው የምንኖረው ወይስ ብዙዎቻችን እንዴት ነው? በነቀፋ ነው ያለነው። ከዚህ መመዘን እንችላለን። ሰባቱ አብያተ ክርስቲያን ውስጥ ነን። በየትኛውም ዓለም ውስጥ የምንኖር፣ በየትኛውም አህጉር ውስጥ የምንገኝ ከሰባቱ አብያተ ክርስቲያን ሁለቱ ናቸው። እግዚአብሔር ይመስገን ሁለቱ ሰምርኔስና ፊላደልፊያ እነሱ ናቸው ያልተወቀሱ። ዛሬ ማንወቀስበት ነገር አተን ነው። በአግባቡ በእውነት ሄደን ነው። በእውነት የንስሐ ፍሬ አፍርተን መልካም ሆነን ነው። አቤት እግዚአብሔር በእውነት እሱ ያውቃል። ስለዚህ ያስፈልገናል፣ ለኛም በሚገባ ያስፈልገናል። ተወቅሳለች፣ ንስሐ ግቡ ተብለናል። ሲጀመር መንግስቱም ራሱም ሲጀምረው ሲከተሉም የጀመሩት ይህንን ንስሐ ግቡ በሚል ነው። ስለዚህ በዘመናችን ምን ያህል ነው የንስሐና የኑዛዜ ትምህርት የሚሰጠው? ከጸሎት ትምህርቶች አንዱ ዋነኛው part ንስሐ፣ የንስሐ ትምህርት አስፈላጊነት መቼ ነው? እንዴት ነው ነገሩ? እንዴት ነው መሰረታችን ሲፈተሽ አሁን ያለንበት ዘመን? እግዚአብሔር ይርዳን። ግን ወሳኝ ትምህርት ነው፣ ወሳኝ ርዕስ ነው፣ ጠቃሚ ነው አለ። በቃ ጠቃሚውን ነገር አላጎደልኩባችሁም አለ ሐዋርያው ጳውሎስ። የሚጠቅማችሁን ንስሐና በንስሐና በክርስቶስ ማመን የሆነውን ጠቃሚ ትምህርት አላጎደልኩባችሁም አላቸው። በቃ ዛሬ ስንት ነገር ጎሎብን ይሆን? ከኔ ከአስተማሪዋ፣ ከኔ ከሰባኪዋ፣ ከኛ ከናንተ ከሁላችን ወገኖች እግዚአብሔር ይርዳን። ይህን ህዝብ አጉድለንበታል። የሚጠቅመውን ነገር በቃ አላስተማርነውም፣ አስነክሰነዋል እንዳንካሳ። በሚገባ ንስሐን አላስተማርነውም። እንዲቆጭ እንዲጸጸት ውስጡ አጥንቱ ውስጥ ትምህርቱን አላስገባንም። ስለዚህ እምቢ ቢል አሻፈረኝ ቢል አልሰማም ቢል ምን አለበት? አላስተማርነውማ ወገኖቼ፣ አላስተማርነውም፣ አልኮተኮትነውም። ገና ከልጅነት ሀሁ ብለን አላስተማርነውም። ብላ አሁን ዘመንማ ተባረክ ነው ተባረክ። ግን በእውነት እኔ እናገራለሁ፣ እዚህ ቃል አለ። ከጸሎት ትምህርታችን አንዱ ዋነኛ የሆነውን እንዴት ነው የት ጋና ያለነው ነው። አገልጋዮች ቤተክርስቲያንን ንስሐ ግቡ ተመለሱ ከማለት በደልን ገልጣ ኃጢአትን ለማሳወቅ ንስሐ ግቡ ተመለሱ የሚለው መልእክት የቀረ ይመስላል። ግን ሐዋርያት 3:26 ላይ ምንድን ነው የሚለው? ለእናንተ ይላል አስቀድሞ እግዚአብሔር ብላቴናውን አስነስቶ እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደው ይላል። እንግዲህ ጌታ ኢየሱስ ብላቴናውን እግዚአብሔር የላከው እያንዳንዱን ሰው ከክፋቱ፣ ከአመፃው፣ ከበደሉ፣ ከኃጢአቱ እየገሰጸ እየገሰጸ ከክፋቱ እየገሰጸ ነው የሚለው። ከክፋቱ እየገሰጸ ግን ምን ያደርጋል? ይባርካል። ከነ ክፋትህ፣ ከነ አመፃ፣ ከነ በደልህ፣ ከነ እርምህ፣ ከነ ነውርህ እንደዛ አይደለም የሚባርከው። የሚባርከው ክፋትህን ገስጾ በደንብ ይናገራል። ይሄን ብዬ ጨርሳለሁ። በጣም ይቅርታ ጊዜ ወስጄ ከሆነ። እንዲህ ይላል፣ ለእናንተ አስቀድሞ እግዚአብሔር ብላቴናውን አስነስቶ እያንዳንዳችሁ ከክፋታችሁ እየመለሰ እየመለሰ ይባርካችሁ ዘንድ ሰደደው። እንዲህ ነው። ክፋትህን በጉያ ይዘህ፣ እርምን በጉያ ይዘህ፣ ብዙ ነገሮችን ይዘህ ትባረካለህ። ባራኪውን መመርመር ያስፈልጋል። ከእንደዚህ ሁኔታ ጋር አብሮ የሚባርክና የተባረከ ከሆነ ምርመራ ያስፈልገዋል። መሰረቱ የማን ነው? በረኩ የእግዚአብሔር በረከት ግን ክፋትን፣ በደልን፣ ኃጢአትን አስወግዶ ከዛስ በንስሐ ተመልሶ የእግዚአብሔርን የቃል ኪዳኑን በረከት አባት ነው አይነሳንም። ወገኖች እግዚአብሔር ይባርካችሁ። እንግዲህ ጌታ ይርዳን። ወደ ቃሉ እውነት ግን እንመለስ እንመለስ።
ሰባኪውም ተሰባኪውም ሁለታችንም በመታዘዝ የእግዚአብሔርን ቤት ወንጌሉን እንስራ። ጌታ ይባርካችሁ። ጨርሻለሁ።
አሜን። ፓስተር እግዚአብሔር አምላክ ይባርክሽ። በደንብ በሚገባ የእግዚአብሔርን ሀሳብ በተለይ ስለ ንስሐ እንዲገባን በደንብ እንዲገባን የእግዚአብሔርን ሀሳብ በመጽሐፍ ቅዱስ አጣቅለሽ ሀሳቡን አካፍለሽናል። ወንድሜ አዲ mute አድርጌ ነበር፣ አሁን ከፍቼዋለሁኝ። I think ትሰማኛለህ።
አዎ ይሰማል።
ተጨማሪ
ይሰማሻል?
አዎ እሰማሃለሁ። የተነሱ ነጥቦች አሉ። በጣም ሰፊ የሆነ በስፋት የእግዚአብሔርን ሀሳብ አካፍላናለች ፓስተር። እግዚአብሔር አምላክ ይባርካት። ንስሐ ምን ያህል ጠቃሚና ወሳኝ እንደሆነ በተለይም ደግሞ አሁን ባለንበት ዘመን ውስጥ እንዴት ወሳኝና ጠቃሚ እንደሆነ በእግዚአብሔር ቃል አሳይተናለች እና የተነሱ ሀሳቦች እንዳሉ ተጨማሪ የምትጨምረው ነገር ካለ አጠር አድርገህ ነገር ነው። ከዛ ወንድማችን ነብዩ ይቀጥላል።
አይ በጣም ብዙ ትምህርት ነው የወሰድኩት እና በዛው ብንቀጥል ደስ ይለኛል። ጌታ ይባርክሽ።
አሜን። እሺ ወንድሜ ነብዩ።
በጣም እግዚአብሔር ይመስገን። መቼም ይሄ አሁን ፓስተር ፍሬህይወት በተናገረችው ነገር ስሰማ ሳይ of course ተረሳ ብቻ አይደለም፣ rejected ነው የተደረገው። ይሄ የህይወት ቃል አንደኛ ንስሐ የሚባለው ነገር በአሁኑ ሰዓት ምንም ቦታ የለውም፣ ቦታ አልተሰጠውም። ግን ንስሐው ብቻ ሳይሆን እውነተኛው የእግዚአብሔር ቃሉም አልተነገረም፣ መልእክቱም አልተሰጠም። ለምን? ሰዎች ስለሚፈሩ አነጋገራቸውን አሳምረው ተቀባይነት ስለሚፈልጉ ልክ ቅድም እንደተባለው የእግዚአብሔር መልእክተኛ ግን መጥቶ ያንን ኃጢአት በሚናገርበት ጊዜ እነሱን ሊኮንን ወይም ደግሞ በዘመኑ ቋንቋ ሊፈርድ አይደለም። ያም አገልጋይ ወዶ ሳይሆን መልእክቱን ተሸክሞ ነው የሚቀርበው። ከመጽሐፍ ቅዱስ ስንጀምር ከነቢያቶቹ እኮ የተላኩት ለዚህ ጉዳይ ነው። ወደ እስራኤል ሕዝብ ነው የተላኩት፣ ወደ ይሁዳ ነው የተላኩት እንዲመለሱ በማለት ነው። ስለዚህ መልእክተኞች እንኳን ይህንን መልእክት ሲያቀርቡ እሺ ማለት አለባቸው የእግዚአብሔርን ፈቃድ ለማድረግ ሲሉ። ኤልያስ ወደ አክዓብ እኮ ሲመጣና የሚናገረው ነገር እኮ ኤልያስ ከራሱ አይደለም። በእግዚአብሔር ላይ የተደረገው አመፅ፣ እግዚአብሔርን ያስቆጣውን ነገር መነገር ነበረበት። አዎ ይሄ ንስሐ የሚባለው በአሁኑ ሰዓት ህዝቡ እኔ ምንድን ነው ህዝቡ አለመቀበሉ አያስደንቀኝም። ለምን አያውቅም። ግን በስልጣን ላይ ያሉትና በአገልግሎት ላይ ያሉት እነሱ ናቸው reject የሚያደርጉት ነገሩ። ስለዚህ እንዴት ነው የምንድነው? ጌታ ኢየሱስ ክርስቶስ እኮ ምን አለ? ንስሐ ካልገባችሁ ምን ትሆናላችሁ አለ? ትጠፋላችሁ ነው ያለው። ሌላ ምንም ጌታ ኢየሱስ ክርስቶስ ይሄ አቀባብቶ ሸፋፍኖ አይደለም የሚናገረው፣ እንዳለ ነው የሚናገረው። ለምሳሌ በሉቃስ ወንጌል ምዕራፍ 13 ከቁጥር 3 እስከ 5 ላይ ደቀ መዛሙርቱ መጥተው ክርስቶስ ኢየሱስ ጲላጦስ ያደረገውን ነገር በገሊላ ሰዎች ያደረገውን ነገር ሲገልጹለት ምን አለ? የእነርሱ ኃጢአት በዝቶ አይደለም ወይም የሞቱት ወይም የጠፉት የተገደሉት፣ ግን ትልቁ ነገር ምንድን ነው አለ? ንስሐ ስላልገቡ አለ። ይሄ ምን አለ? ስለ ኃጢአታቸው ስለበለጠ ሳይሆን ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ ነው የሚለው። ይህንን አይነት መልእክት አሁን እኛ የተጻፈውን ነው እንጂ የምንናገረው እንዴት መጥምቁ ዮሐንስ ምን እንዳለ። አዎ መጥምቁ ዮሐንስ የተናገረው ነገር አስፈላጊ ነው። እውነቴ ነው የምላችሁ። አዎ የእፉኝት ልጅ ማለት ምንም ከባድ ቢሆንም እንደ እግዚአብሔር ቃል የተነገረ ቃል ነው። እነሱን ለማስቆጣት ሳይሆን ግን ምንድነው ቃሉ ነው። በእግዚአብሔር ቃል መጥቶ ስለተናገረ እነሱም እኮ reject አላደረጉትም። እየገቡ እኮ የንስሐ ጥምቀት ወስደዋል። ዛሬ አጀማመራችን መልእክታችን የንስሐን መንፈስ የያዘ መልእክት አይደለም። የምናመጣው ነገር ትባረካለህ፣ ይሄ ይደርስልሃል፣ ይሄ ይሆንልሃል፣ እግዚአብሔር በዚህ ታላቅ ስራ ባንተ የሚሰራው ድንቅ ስራ አለ የተባለ ይሄ deception የያዘ መልእክት። ተመለስ እኮ ያለውም እኮ እግዚአብሔር ለዳዊት እኮ በነቢዩ ናታን ነው።
ሄዶ እኮ ነገረው ዳዊት የሚያደርገውን ስራ። ዳዊት እኮ ይህንን ገብቶት እኮ ንስሐ ገብቷል። ስለዚህ ከገባንና ከተረዳን ንስሐ እኛን የሚጎዳ አይደለም። መልእክቱ እኛን የሚጎዳ ሊመስል ይችላል እንጂ ለእኛ እጅግ የሚጠቅምና ወደ እግዚአብሔር ቅድም ፓስተር እንዳለችው ይሄ በሩ ነው፣ መግቢያው ነው። አለዚያ በምን አይነት በር ልንገባ ነው? ሌላው ንስሐ ደግሞ የተረዳሁት ሰሞኑን ሳስብ በነበረው ምህረት ብቻ ሳይሆን እያንዳንዳችን ለራሳችን ምህረት ማድረግ አለብን። አለዚያ ንስሐ ሊመጣ አይችልም። ንስሐ የሚባለው ነገር በጭራሽ ሊመጣ አይችልም። እግዚአብሔር ምህረት የሚያደርግልኝ ለሌሎች ምህረት ሳደርግ። ስለዚህ ያ ምህረት ከሌለ እርስ በርሳችን የፈለግነውን እንጹም፣ የፈለገውን አመድ እንስነስንስ፣ የፈለገውን ማቅ እንልበስ፣ ጌታ ሆይ ጌታ ሆይ አድነን ብንል አይሰማም። ምክንያቱም ምህረቱ የሚጀምረው ከየት ነው? ከኛ ነው ማለት ነው። መጀመሪያ እዚህ ጋር ቆማለሁ። ምክንያቱም ብንወያይ ደስ ይለኛል። እግዚአብሔር ይመስገን። ይህንን ትንሽ ለማካፈል ብዬ ነው።
እግዚአብሔር አምላክ የተባረከ ይሁን። ወንድሜ ነብዩ እግዚአብሔር አምላክ ይባርክ። ፓስተር ካነሳችሁ ሀሳቦች አንድ ስትናገርበት የነበረውን ሀሳብ ንስሐ አንገት ያስቆርጣል፣ ንስሐ ጥሪ ዋጋ ያስከፍላል። ዮሐንስ አንገቱን እስኪሰዋ ያደረገው ኃጢአትን ገልጦ በመናገሩ ነው። ብዙ ነቢያቶች ገልጠው ኃጢአትን ባለመናገራቸው ብዙ ትውልድ እየጠፋ ነው እና ዛሬ ያንን መስዋዕትነት መውሰድ ለምንድን ነው ያቃተን? ማለት ሰው ንስሐ ግቡ ማለት ለምን አቃተን? ዋጋ እንዳንከፍል ነው ወይስ ወዳጆችን ለማፍራት ነው? ለምንድን ነው ማለት ለምንድን ነው ሰዎችን ንስሐ እንዲገቡ እድል ያልሰጠ ነው? እንደ ቤተክርስቲያን መሪ፣ እንደ አገልጋይ ለሰዎች ንስሐ ግቡ ብለን ለምንድን ነው ማለት ያቃተን? ዋጋ ላለመክፈል ነው ወይ? ዮሐንስ አንገቱን እንደተቆረጠ መስዋዕት እንዳደረገ ጌታ ኢየሱስም አገልግሎቱን ሲጀምር፣ ዮሐንስም አገልግሎቱን ሲጀምር፣ even ደቀ መዛሙርቶቹም ሲቀጥሉ በንስሐ ነው የቀጠሉት እና ለምንድን ነው እንዲህ አይነት ነገር የሆነው? እስቲ ወንድሜ አዲ ብትመልስልን ደስ ይለኛል።
I think ከእሱ ጋር አብሮ ሌሎችም ጥያቄዎችን የማሉኝ በዚህ ዙሪያ ላይ። I think አንደኛ የክርስቶስን ልብ ያወቅን አይመስለኝም። እርግጥ የጌታ ኢየሱስ ክርስቶስን ልብ የምናውቅ ከሆነ ቅድም እንዳጠናነው የእግዚአብሔር ልብ የት ጋ ነው ያለው ብለን በምናስብበት ጊዜ ንስሐ ነው። ንስሐ በሩ ከሆነ፣ ወደ እግዚአብሔር የሚያስገባን መንገድ ከሆነ፣ የእግዚአብሔር ሀሳብ ከሆነ፣ የእግዚአብሔርን ሀሳብ በመጀመሪያ ደረጃ እንደ ቤተ ክርስቲያንም እንደ ግለሰብም የተረዳነው አይመስለኝም። አንዳንድ ጊዜ መጽሐፍ ቅዱሱን እንዴት ነው የምናነበው የሚል ጥያቄ አለ እና እጨነቃለሁ። የምልህ ሁሉም ቦታ ላይ በምናይበት ጊዜ የሰዎችን ስህተት ነው የሚያሳየው። አዳም ከኤደን ገነት ከወጣበት ጊዜ ጀምሮ የሐዋርያቶችንም ሕይወት በምናይበት ጊዜ ንስሐ ነው የሚናገረው፣ መመለስ ነው፣ የንስሐ ፍሬ ነው የሚናገረው፣ ወደ እግዚአብሔር ማደግን ነው የሚናገረው፣ የኋላችንን ትተን ወደፊት የመዘርጋትን ነገር ነው የሚናገረው። እና አንደኛ I think የጌታ ልብ ማን አውቆት ይላል አንደኛ ቆሮንቶስ ምዕራፍ 2 ላይ። እና መንፈስ ቅዱስ ጋር ህብረት አለማድረጋችን አንደኛው ይመስለኛል። አንደኛው ችግር እሱ ነው። እርግጥ ከጌታ ጋር የዋሉ ሰዎች፣ የጌታን ልብና ማንነት ሸክም ያወቁ ሰዎች ያንን ከመናገር አይቆጠቡም እና ያ ነው የሚመስለኝ። ሁለተኛ ሐዋርያው ጳውሎስ እንደሚናገረው ሁለተኛ ቆሮንቶስ ምዕራፍ 4 ላይ ነው፣ የእግዚአብሔርን ቃል አንሸቃቅጥም ይላል እና የመሸቃቀጥ ነገር ይኖርብናል ማለት ነው። ሶስተኛ እንግዲህ በግለሰብም ደረጃ በአገልጋዮችም ደረጃ የምናየው ነገር ምንድን ነው? ጥቅሙ እህቴ እንዳለችው፣ ፓስተር እንዳለችው ጥቅሙ አልገባንም። የንስሐ ጥቅም አልገባንም። እንዴት ብሎ እግዚአብሔር በንስሐ በኩል ክብሩን እንደሚገልጥ፣ ታድሶ እንደሚያመጣ መንገዱን አላሳየንም፣ አላወቅነውም እና ያ ይመስለኛል። እና ሰዎች ወደዚህ ህይወት እንድንመራ የራሴን እህቴ ስታገለግልም ራሴን እያየው ነበረ እና ትምህርታችንም ስብከታችንም popularity ለመውሰድ ይሆን አላውቅም፣ የሚሰማ የለም ብለን ዋጋ ላለመክፈልም ይሆናል እና አሰልቺ ነው፣ በጣም አሰልቺ ነው። ሰዎች ያለመዳናቸው ምክንያት ከንስሐ ጋር የተያያዘ ጉዳይ ነው እና በአገልጋዮች ደረጃ ዋጋ የማንከፍልበት እነዚህ ናቸው ብዬ አስባለሁ። በምዕመናን ደረጃ ደግሞ ወንድሜ የተናገረው ትልቅ ነገር ነው። ያ የምህረት አገልግሎት አልገባንም፣ የማስታረቅ አገልግሎት አልገባንም። ወንድሞቻችንን ይቅር በማለት ያ ዋጋ ያስከፍለናል። አንገት ዝቅ ማድረግ ይኖርብናል ማለት ነው። እግር ማጠብ እንደሚባለው ነው። ያንን ማድረግ በውጩ በፐብሊኩ ትልቅ ነቀፌታም ሊያስነሳ ስለሚችል አልገባንም። ግን አገልግሎቱ ነው። አገልግሎቱ ምንድን ነው? አንደኛ ንስሐ ከይቅርታ ጋር አብሮ ከምህረት ጋር አብሮ የሚሄድ እንደሆነ መረዳትና ጥልቅ የሆነ ትምህርቶችን መማር አለብን ማለት ነው። እነዚህ ይመስሉኛል። ከዚህ ጋር ግን አብሬ ከእናንተ ጋር አብሬ ጥያቄ የምጠይቀው ጥያቄ አለ። ዮሐንስ የእፉኝት ልጆች ብሎ ይናገራል እና አንዳንድ ሰዎች አይ እኛ እኮ የጌታ ልጆች ነን እና የጌታ ልጆች ሆነን እንዴት የእፉኝት ልጆች በአዲስ ኪዳን በደሙ የተዋጀን ክርስቶስ በመስቀሉ ላይ አጥቦ ይቅር ያለን ሰዎች ነን እና ይሄ ነገር እንዴት እኛን ይመለከተናል ወይ የሚሉ ሰዎች አሉ እና እስቲ በዛ ላይ ብንወያይበት ደስ ይለኛል። ሌላው ነገር ደግሞ እንደ መሪዎች እና አገልጋዮች አሁን ለምሳሌ እህቴ ፓስተር ነች፣ አገልጋይ ነች፣ በአገልግሎት ቢሮ ውስጥ ትገኛለች። በአገልግሎት ቢሮ ውስጥ ንስሐ መግባት የሚገባን ነገሮች ምንድን ናቸው? በአስተዳደርና በአገልግሎት ስጦታዎች ውስጥ ንስሐ መግባት የሚገባን ምን ምን ነገሮች አሉ የሚለውን እሷ የበለጠ ልትነግረን ትችላለች። ሁለተኛ ነገር ደግሞ እንደ ምዕመናንስ ንስሐ የምንገባባቸው ነገሮች ምንድን ነው? የሚታዩ ነገሮች አሉ። አሁን ለምሳሌ ኤርሚያስ ተናግሮ እንደዚህ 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 ያደረጋችሁ፣ እዝራ ላይ አሁን ለምሳሌ ተጋባችሁ ተባለ አይደለ እንዴ? ተጋባችሁ እና አመንዝራችኋል እና መፋታት አለባችሁ የሚል ንስሐ ቃል ነበር የቀረበው። ነነዌ ላይም መልእክት ነበረው። በእኛ ትውልድ ላይ ወደኛ ስናመጣው እግርና ጫማ ይዞ ሲራመድ ማለት ነው። በእኛ ትውልድ ላይ ግን ንስሐ የምንገባባቸው ነገሮች ምን ምንድን ናቸው? እስቲ ህዝቡንም እኛም ራሳችን ወደዛ እንድንገባ አሳዩን ብለው ለሚጠይቁን ጥያቄዎች ለምሳሌ እኛ መመለስ ይገባናል እና I think ይሄንን ከእህቴ ከፓስተር ብጀምር ደስ ይለኛል።
እሺ፣ እግዚአብሔር አምላክ ይባርክ አድዬ። እውነት ነው፣ ልክ ነው። በቤተክርስቲያን በአስተዳደር ውስጥ ስላለችም አብራን ዛሬ እግዚአብሔርን ሀሳብ ስታካፍለን፣ እግዚአብሔርን ቃል ስታካፍለን፣ ባካፈለችን በእግዚአብሔር ቃል ውስጥ ያለውን እውነት ልታሳየን ነው ማለት ልትነግረንም ነው አብራን የመጣችው። ፓስተር፣ እንግዲህ የቀረበውን ጥያቄ ሰምተሻል። ከጥያቄው ተጨማሪ ሀሳብ ብትነግሪንና የእፉኝት ልጆች የሚለውን በደንብ አድርገሽ ብታብራሪ፣ እንዲሁም ደግሞ በአስተዳደር ውስጥ ሆነው ቅድምም ስትናገር የነበረ መሪውም ንስሐ የሚገባው ሁለቱም አብረው እንዲገቡ የእግዚአብሔር ቃል እንደሚያዝ ትናገር ነበር እና እስቲ ጨምሪልን።
እግዚአብሔር ይመስገን። ጌታ ይባርካቸው። ከባድ ጥያቄ ነው። እንግዲህ በመጀመሪያ በእርግጥ እንደተባለው እውነት ነው። ንስሐ ከመጀመሪያ ከቤት ቢጀምር ከራስ ብሎም ደግሞ ወደ ቤተ ክርስቲያን ስንሄድ ከመሪ ከአስተዳደር በአስተዳደር በመንፈሳዊውም አሰራሮች ውስጥ በአስተዳደሩም ነክ ውስጥ ያሉ እግዚአብሔር የሚያዝንባቸው ነገሮች አሉ። ወንድሜ እንዳነሳው ሁለቱም ወንድሞች ያነሱት ቀላል ነገር አይደለም እና የእግዚአብሔር ቃልም ታዲያ ስንመለከት በመጀመሪያ የእግዚአብሔር ቃል መጽሐፍ ቅዱስ ከእስራኤል ጀምረን ስንመለከተው እግዚአብሔር ያዘነበትና ሕዝቡ ከእግዚአብሔር መንገድ የሳተበትን መጀመሪያ ስንመለከት ወደ ማን እንድንሄድ ያስፈልገናል? ወደ ኢዮርብዓም። የኢዮርብዓም የመሪው ማለት ነው። በወቅቱ የነበረው መሪ ኢዮርብዓም እንዴት አድርጎ እግዚአብሔር መንግስትን ከሰለሞን እጅ 10 ነገድ ጥርግ አድርጎ ለሱ ሲሰጠው የዘር ዘር የንግስና ዘር ኖሮት አይደለም። ግን እግዚአብሔር ከዳዊት ጋር የነበረው ቃል ኪዳኑን ሰለሞን ልጁ አልጠበቀለትም። በሰለሞን ጊዜ እግዚአብሔር ያየው የልቡ ሐዘን የሰለሞን የነበረበትን ዘመን መንግስት ስለ ቃል ኪዳኑ ሊነካው አልወደደም። በደሉ የተፈጸመው ሰለሞን ነው። ከእንግዳ ሴቶች ጋር በፍቅር ልቡን አጣበቀ ይላል። በጣም ከእስራኤል ቃልና ባህል ውጪ ወደ 1700 ሚስቶች 300 ቆባቶች ብቻም አይደለም፣ እነሱን ማግባት ብቻ አይደለም። ካገባቸው በኋላ ሲዶናዊቷን ሲያገባ የሲዶናዊቷን አምላክ አምጥቶ እስራኤል ላይ ነው የተከለው። ብቻም አይደለም፣ አማልክቱን ማምጣት አይደለም፣ ለአማልክቱ መቅደስ ነው የሰራው፣ እውቅና ነው የሰጠው። ባዕዳንን አማልክት በእስራኤል በቃል ኪዳኑ ሕዝብ ቅን የሆነውን የአባቱን መንግስት ገና ከወገብ ሆኖ የተስፋ ቃል የተሰጠው ነው ሰለሞን። ገና ወደ ዓለም ሳይመጣ በአባቱ ወገብ ውስጥ ነው ንግስና ዙፋን የተዘጋጀለት ለንጉስ ሰለሞን። ይህን የመሰለ ታላቅ ራዕይ የእግዚአብሔር አጀንዳ የያዘው ሰው ከመጣ በኋላ በአመራሩ፣ በአገዛዙ፣ በአሰራሩ ጊዜ ህዝቡ ጋር አይደለም ችግሩ መጀመሪያ የታየው ሰለሞን ጋር ነበረ። ሚስቶችን ማግባት ቁባቶችን መደርደር ብቻ ሳይሆን አማልክታቸውን አምላክ አድርጎ አቆሞ በእስራኤል ላይ ቤት ሰርቶ መቅደስ ሰርቶ አስቀመጠው። እግዚአብሔር ይገርመኛል። እኔ በነቢዩ በአኪያ በኩል የሱን ዘመን ችግር አመጣና በልጁ በሮብዓም ጊዜ ችግሮች በህዝቡ መካከል ሲፈጠር ነው የምናየው። መንግስቱ ለሁለት ሲከፈልና በዛን ሰዓት ለኢዮርብዓም 10ሩ ነገር ተሰጥቶት ሰሜን እስራኤልን ሰማርያን እስራኤል የምትባለው ሰማርያንን ይህንን ሰፊ ነገድ ይዞ ሲመራ ነው የምንመለከተው። በዛ አመራሩ ጊዜ ታዲያ ያንን አምላኩን እግዚአብሔርን ብቻ የሚያመልክ የዋህና ቅን የሆነውን ትውልድ ወዴት ነው የመለሰው? ምንድን ነው ያደረገው ብለን ስንል እንግዲህ ወደ ሁለት ነገድ ወዳለው ወደ ይሁዳ መጥቶ ኢየሩሳሌም ባለው መቅደስ እግዚአብሔርን ህዝቡ እንዳያመልክ እንዳያገለግል ህዝቡ ከኔ ጉያ ወዴት ይሄዳል አለ። ወደ አባቱ ወደ ዳዊት ቤት በየጊዜው እየሄደ ቢያመልክ ልቡ ዳርቶ ይሸፍትብኛል አለ። ለራሱም ፈራ። ከራሱ ጥቅም አኳያው ነገሮችን አመቻቸና በዳንና በቤርሳቤህ ጥጃ ነው ያቆመው። ይሄው ከግብፅ ምድር ያወጣህ አምላክህ አለው። ይህ ህዝብ ነው ወይ ወደዚህ መንገድ የሄደው? ፍለጋውን ማን ነው የቃኘለት? ማን ነው ይሄን መስመርና በር የከፈተለት ስንል ከሰለሞን ነው ከኢዮርብዓም ነው የጀመረው። ኢዮርብዓምን ስናይ ደግሞ ምንጩ ፍርሃት ነው፣ ስጋት ነው። ለራሱ ፍርሃትና ስጋት፣ ለመንግስቱ ጥንቃቄና ጥበቃ ሲል ግን ህዝቡን ከእግዚአብሔር መንግስት ለየው። ባጭሩ ግን እሱ ብቻ አይደለም የገረመኝ፣ ከኢዮርብዓም በኋላ የሚነሳው ንጉስና መንግስት ሁሉ የኢዮርብዓም ቤት ተከተለ፣ በኢዮርብዓም መንገድ ሄደ። የኢዮርብዓም ኃጢአት ለማን ወጥመድ ሆነ? ለሚነሱት ተከታይ ነገስታቶች ወጥመድ ሲሆን እንመለከታለን። በጣም እጅግ የሚያሳዝነው አክዓብን ስንመለከት የአክዓብንም ነገር ስናይ በኢዮርብዓም ቤት ነው ሄደው። ጣዖትን አመለከ፣ የሲዶናውን አገባ፣ ኤልዛቤልን አገባው። ኤልዛቤልን አገባው። ኤልዛቤል አማልክቷን አምጥታ መላውን እስራኤል ሙሉ ለሙሉ ልታጥለቀልቅ ነበር ሐሳቧ። የእግዚአብሔር ኪዳን ይዞት ነው እንጂ እና በሷ እንደ ኤልዛቤል አክዓብን የነዳ በቃ የነዳ እንደ ኤልዛቤል የነዳ ሚስቱ ኤልዛቤል የነዳችው እንደ አክዓብ ያለ የለም ነው የሚለው። ነዳችው አማልክቶቿን በማስመለክ ሐሳቧን አጀንዳዋን በማድረግ የአገሯን አማልክት አምጥታ አስመለከች። የሚገርም ነው። በሷ ዙሪያ ያሉ ሁሉ ያሉት አጸዶች፣ የማምለኪያ አጸዶች፣ የኮረብታ መስገጃዎች እነኛ ሁሉ እግዚአብሔር በኤልያስም ጊዜ እንደገና ኢዩንም ለበቀል አስነስቶ ሲፈጫቸውና ሲያርዳቸው እንመለከታለን። የእግዚአብሔር በቀል በእነሱ ወጥቶ እና ስንመለከት በአጠቃላይ ስንመለከት በዚህ በአዲስ ኪዳንም ስንመለከት በመጀመሪያ መሪ ህዝቡ እጁ ላይ ነው ያለው። ህዝቡ እጁ ላይ ነው ያለው። እንደ ቃሉ ለመቅረጽ የተሰጠውን ህዝቡን እንደ እግዚአብሔር ቃል ለመምራት መሪ ህዝቡ እጁ ላይ ነው። አደራም አለበት፣ ኃላፊነትም አለበት። እንደ እግዚአብሔርም ቃል ለመቅረጽ ላላም ጠበቅም ለማድረግ የመድረኩ አገልግሎት የቤተክርስቲያን የመሪው አስተዳደር ወሳኝ ነው። ከዛ ከመሪው ከዋናው መድረክ የሚፈሰው ፍሰት ህዝቡ ላይ ተጽዕኖ ነው የሚያሳድረው። ትምህርቱ በንስሐም በሌላም በሌላም መንፈሳዊ በሆኑ ጠንካራ ትምህርቶች ላይ ህዝቡን አቋም ስናስይዘው ህዝቡ የበላውን ነው ቅርጽ ይዞ የሚወጣው። አንድ ልጅ በእናትነት ሳሳድግ፣ ልጆቼን ሳሳድግ የበሉት ምግብ ይወስናል። ምን አይነት ምግብ ከልጅነት ጀምሮ እንዴት አድርጌ እንደምመግባቸው በዚህ እግዚአብሔር ረድቶኝ አይቼዋለሁ። ስለዚህ እንደበላው ነው፣ ልጅ እንደሰጠነው ነው፣ እንዳስተዳደጉ እንደመገብከው ነው፣ feed እንዳራከው ነው። ስለዚህ አንደኛ መስመር ልጅህን ቅጣው ነው። በአደገ ጊዜ ከዛ መንገድ ፈቀቅ አይልም ነው። ስለዚህ ከደህንነት ትምህርት ጅማሬ ላይ የትምህርቱ ጅማሬ ስንጀምር ልጁን አስተምሮቱን ከደህንነት ጀምሮ በዚህ ስንቀርጸው እያደገበት ይሄዳል እና ዋና እኛ ላይ ከባድ ኃላፊነት አለ። ከኔ ጀምሮ የኔ አመራር እንደዚህ ነው ወይ? የኔ አስተምሮ እንደዚህ ነው ወይ? በዚህ strict ነኝ ወይ? በመድረኮች ላይ የሚሰጡን ትምህርቶች ምን ያህል ነው የምጠብቀው ትምህርቶችን? እኔ እንኳን እንደዚህ እያስተማርኩ ሌሎች ሰዎች የሚሰጡት ትምህርት ምንድን ነው? የሚበርዝ የሚከልስ አንዳንድ ትምህርቶች መድረክ ላይ ዘራቸው ይረጫል። ልዩ ልዩ አይነት የስተት ትምህርቶች ይረጫሉ። ንስሐ ለምሳሌ አያስፈልግም፣ ንስሐ አያስፈልግም የሚሉ አስተምሮች አሉ። በቃ እና በጣም ይገርመኛል። ዕብራውያን ላይ ያለ ይሄ የዕብራውያንን የመጀመሪያው ትምህርት ነው። ይሄ ንስሐ፣ ጥምቀት፣ እጅ መጫን የሚለው የመጀመሪያ ትምህርት ነው። ስለዚህ በአሁኑ ሰዓት ትምህርት አያስፈልግም ነው ንስሐ። ያንን መሪው ተጽዕኖ ትምህርቱ ተጽዕኖ የስተቱ ትምህርት ውስጡ ተጽዕኖ ካደረገበት የላላ ነገር ነው፣ የላላ ነው። መድረኩ ላይ እንዲህ ቆራጥ የእግዚአብሔርን ቃል እውነት ጨብጦ እንደ መጥምቁ ዮሐንስ ዋጋ ከፍሎ ለማስተማር ከባድ ነው። ምንድን ነው ብዬ ስል እኔ ለራሴ እንደሚመስለኝ ትምህርቶች አስተማሪውንም የተበረዘ ነገር ያለ ይመስለኛል። በአጠቃላይ እንደዚህ ድብልቅ ብሎ ትንሽ በረዝ አድርጎ ከለስ አድርጎ ሰዎች አቋማችን ግልጥና ቆራጥ እንዳይሆን የገባ ነገር ያለ ይመስለኛል። እንደነ ሐዋርያው ዮሐንስ እንደነ ሐዋርያው ጳውሎስ መርምረን እነሱ ዘመን የገባውን ትምህርት ይመረምሩ ያወጡና ማስረጃ ይሰጣሉ፣ መከላከያ ይሰጣሉ። ትምህርቱን ማርከሻና ማፍረሻ ትምህርት ይሰጣሉ። ትምህርታቸውን ስናይ የሐዋርያን መልእክቶችን ስንመለከት፣ የጳውሎስን መልእክቶች ስንመለከት፣ የሐዋርያትን መልእክት ስንመለከት ማፍረሻ ትምህርት ይሰጣል። እምነት አቋማቸውን ያሳውቃሉ። በግልጽ የእምነት አቋማቸውን በትምህርታቸው ይገልጡታል። እና እንደዚህ ሰሞንኛ ነገር ሲነሳ አስተምሮቱን ያንን የሚመታ አስተምሮት ይገልጡበታል። እና አጠቃላይ የኛ የዘመኑን አስተምሮት ስናየው ምን ይመስላል፣ በየት በኩል ነው ስንል መሪው ጠንካራ መሆን አለበት። ከኔ ጀምሮ መሪው በዚህ ንስሐ በሚለው መሰረታዊ በሆነው አስተምሮት ላይ መሪው ጠንካራ ሆኖ ዋጋ የሚያስከፍልም ቢሆን ወደ ህዝቡ ስንመለስ ወገኖቼ ህዝቡ እንዲህ አይነት ትምህርት በተለይ በአሁኑ ሰዓት ይስማማዋል ወይ? እንደ ልቡ የሚሆነውን ሰው ልጓም ስታስገባበት ያንተን ትምህርት አይቀበልም። ስለዚህ እኔን የሚተውኝ ከሆነ እኔ በዚህ ትምህርት ውስጥ ይሄን ሳስተምር ህዝቡ ጀርባ የሚሰጠኝ ከሆነ የሰው ቁጥሬ ይቀንሳል ማለት ነው። እንደገና በሰዎች ዘንድ ያለኝ ተቀባይነቴን አጣለሁ ማለት ነው። በቃ እውነተኛው ትምህርት አስተምሮቱ ዋጋ ያስከፍላል፣ ሰውም ሊያሳጣ ይችላል። ለምን እንደ ልቡ የሚሄድን ሰው ልጓም ነው የምታበጅበት። የእግዚአብሔር ቃሌን አይፈቅድም፣ ከዚህ መንገድ ተመለስ። ጋብቻን በተመለከተ አገልግሎትን በተመለከተ አገልጋዮቻችንን በምንቀርጽበት እግዚአብሔራዊ በሆነ ቃል ስንቀርጽ ወይም ስናስተምር ይሄ ቤተክርስቲያን መርሄ ነው፣ ይሄ ቤተክርስቲያኒቱ እንደ እግዚአብሔር ቃል የሆነ ደንብ ነው፣ ከዚህ ከወጣን ብለን ቀርጸን እንደ እግዚአብሔር ቃል ስናስተምራቸው አንደኛ ህግ ነው፣ ህገኛ ነች የሚያስብል ነገር አለ። ሁለተኛ ህዝቡ ራሱ ወደ ህዝቡ ስንመጣ ምን ያህል ነው ተቀባይነቱ?
ሁሉም አውቃለሁ፣ ሁሉም የራሱ መንገድ ስላለው ተቀባይነቱ ብዙ፣ መሪው ልጠንክር እንኳ ቢል ህዝቡ ላይ ተቀባይነት የሚያገኝበት ብዙ ነገር አናይ። ወደ እግዚአብሔር ቃልና ወደ እውነቱ ለመመለስ ሳይሆን ወደሚፈልገው አቅጣጫ ሄዶ አምልኮ ብቻ መምጣት ነው። ይሄንን በአቅሙ እናየዋለን። በጸሎት ጊዜ ያለውን አቅም፣ በአምልኮ ጊዜ ያለው፣ በአጠቃላይ ወገኖቼ የተመጣጠነ ምግብ፣ የተመጣጠነ ባላንሱን የጠበቀ ትምህርትና ህይወት የምናይበት አይመስለኝም። እና በዚህ ሰዓት እግዚአብሔር ወደ ጥንቱ ይመልሰን እላለሁ። ስለ እፉኝቱ ጉዳይ እኔ እፉኝት የእባብ ዘር ነው፣ እባብ ነው፣ መርዛምነቱን ነው የሚያሳየን። ምን ያህል መርዝ ገዳይነት ነው የሚያሳየን። ራሱ እኮ ጌታ ኢየሱስም እናንተ አላቸው ከአባታችሁ ከዲያብሎስ ናችሁ ነው እኮ የሚለው። ያንን መልእክት ሄደን ክፍሉን ብናየው መልእክቱ ለአሕዛብ እኮ አይደለም፣ ለራሱ ለሚከተሉ ተከታዮቹ ናቸው። እንደዛ ብሎ የሚናገረው ጌታ ኢየሱስ እናንተ ከአባታችሁ ለምን እኔን ልትገሉኝ ትፈልጋላችሁ? እውነትን ስለተናገርኩ። እውነት የምትናገር ከሆነ የእግዚአብሔርን ቃል እውነት አውጥተህ ሰዎች ላይ ሰልጥን ካልከው ግጭት ያመጣል። ብዙ ብዙ ነገር ደግሞ ከመጀመሪያ አስተዳደጉ መቅረጽ ያስፈልጋል። አሁን ስናየው አስተዳደጉ ከመጀመሪያ በዚህ እያደገ ነው ወይ የመጣው? ከሌላ ቦታ አንድ ነገር አድጎ መጥቶ እዚህ ጋር ልትከል እዛ ላይ ልገንባ ስትል መሰረቱ አይደለም ያለው። በመሰረቱ ላይ መሰረቱ የተመሰረተበት መሰረት ምን አይነት ትምህርት ነው የተመሰረተበት? እዚህ ጋር መጥተህ ደግሞ እዛኛው ላይ ይሄኛውን ላይ መሰረቱ ላይ ልጣል ስትለው የማይስማሙ ነገሮች አሉ፣ አባጣና ጎርባጣ እየሆኑ። እና ጌታ ኢየሱስም ራሱ እናንተ ከአባታችሁ ከዳቢሎስ ናችሁ እኮ ነው የሚለው። ከዳቢሎስ ናችሁ ነው። ከባድ ነገር ነው። እሱም እዛ ጋር የሚናገረው እና ምን ለማለት ነው የፈለገው? የጠላት ከዚህ መንግስት ውጪ ከዚህ ቃል ውጪ ዞሮ ዞሮ አንድ ሁለት ነገር ነው ያለው፣ የእግዚአብሔር መንግስት፣ የዳቢሎስ መንግስት። ከእግዚአብሔር መንግስት ውጪ ስንሆን፣ ከቃሉ ውጪ ስንሆን የሚጠብቀን ያ ነው። ያለንበት መንግስት ያ ነው። ኢየሱስም ይላል እዚህ ዮሐንስ ወንጌል 8 ላይ መልእክቱ address የሚያደርገው ለማን እንደሆነ ነው። 31 ላይ ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትም ታውቃላችሁ፣ እውነትም አርነት ያወጣችኋል እያለ ይናገርና ይመጣና እነሱኑ እየተናገረ እዚህ ጋር እኛስ የአብርሃም ልጆች ነን ከዝሙት አልተወለድንም ምን ትለናል ይሉና ይነጋገሩና መጨረሻ ላይ ምን ይላቸዋል? ወደ መጨረሻ ንግግሬን የማታስተውሉ ስለምንድን ነው? ቃሌን ልትሰሙ ስለማትችሉ ነው። እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ። እሱ ከመጀመሪያው ነፍሰ ገዳይ ነበር፣ እውነትም በሱ ስለሌለ በእውነት አልቆመም ይላል። ምን ማለት ነው? ንግግሬን የኔን የእውነት ንግግሬን አትሰሙትም ወይም አታስተውሉትም። እናንተ ደቀ መዛሙርቶቹን እንደዚህ ያለ እዚህ ጋር የሚናገረው ልታስተውሉት አልቻላችሁም። በቃ አልተዋጠላችሁም። እና የእናንተ ሐሳብ የአባታችሁን ምኞት ልታደርጉ፣ አባታችሁ ምን አይነት ነው? ከጥንት ምንድን ነው? ነፍሰ ገዳይ ነው። በማን በኩል ነው ነፍሰ ገዳይ ብሎ ማን ሊናገር ፈልጎ ነው? ቃየንን፣ አቤልን የገደለውን ቃየንን። ወንድማማች ናቸው። ወንድሙን ነው የገደለው። ምን ያህል ህብረት ውስጥ ወንድሙን እንዴት አድርጎ ዲያብሎስ እንዳስገደለው ነው። አሁንም ቢሆን መርዛሙ እፉኝቱ ዲያብሎስንና ስራውን የሚያመለክት ነው። እዚህም ጋር እናንተ ብሎ ከዲያብሎስ ከአባታቸው ሲል ስራቸውን ነው። አሁንም ስራችሁ ነፍስ ማጥፋት ነው። አሁንም ስራችሁ ወንጀል ነው። ወንጌል ሳይሆን ወንጀል ነው እዚህ ጋር የምታደርጉት። ስለዚህ ይሄ ስራ እኮ የእግዚአብሔር ልጅ ስራ አይደለም። በስራ የምትገለጡበት ስራ ወንጌል ሳይሆን ወንጀል ነው። እሱም ደግሞ አባትየው ዲያብሎስ ነው። ስለዚህ እንደዚህ ጭምብል እንዳንለብስ ስራችን ክርስቶስን ነው የሚገልጠው ወይስ ደግሞ ያኛውን ስራ የዛኛውን መንግስት ስራ የዲያብሎስ መንግስት ስራ ነው የሚገልጠው? በስራ ሲመዘን እሱም ያላቸው ይሄንን ነው። እዛም ጋር መጥምቁ ዮሐንስ የሚገስጸው እናንተ የእፉኝት ልጆች የማን ልጆች ናችሁ? የአባታችሁ የዲያብሎስ ወይስ የአባታችሁ የእግዚአብሔር ልጆች ናችሁ? ስለዚህ ምን ማለት ነው? ከክፉ ስራችሁ ተመለሱ። ከእባቡ ከእፉኝቱ ስራ፣ ነፍስ ከማጥፋት ወንጀል ከሆነው መንግስት ከማያስገባው ነገር ተመለሱ። ንስሐ በዚህ ነገር በመመለስ ንስሐ በመግባት ነው ወደ ህይወት በር የምትገቡት። እና አሁን ይሄንን ነገር ባጭሩ ስቶ ከዲያብሎስ መንግስትና ከስራው ጋር ሐዋርያው ዮሐንስም በደንብ አድርጎ ነው የዲያብሎስና የእግዚአብሔር ልጆች የሚታወቁበት በስራቸው ይታወቃሉ። ኃጢአትን የሚያደርግ ዲያብሎስ ከአባታችሁ ነው ይላቸዋል እዛም ጋር ሐዋርያው ሲናገር። ስለዚህ በስራ እፉኝቱን በስራ እባቡን የሚመስሉትን ከዚህ ስራ አሁን ደግሞ መመለስ የሚቻለው በንስሐ ነው። ከእፉኝነት ከእባብነት ስራ የሚመለሰውና ክርስቶሳዊነት እግዚአብሔር ቃል ይዞ መታየት የሚቻለው ከዚህኛው በመመለስ ወደዚህኛው ነው። ስለዚህ ግልጽ ነው። ጌታም መጥምቁ ዮሐንስም የተናገሩት። ጌታ ይባርካችሁ።
አሜን። እግዚአብሔር አምላክ ይባርክ ፓስተር።
አሜን።
ወንድሜን ጨምረው ካለ ጨምርበት። በዛውም የአድዬን ጥያቄ ከፓስተር ጋር ጨምረ የምትለውን ነገር ካለ ቀጥል።
እሺ፣ እግዚአብሔር ይመስገን። በጣም ብዙ የምንቀበለው ትምህርት ነው። ብዙ ሀሳብ አለ። ግን በዚህ ክፍል ውስጥ ያው አንዱ ትልቁ ነገር ለምንድን ነው፣ እውነት ነው ዋጋ ያስከፍላል። ይሄንን ከእግዚአብሔር ካልመጣ፣ እግዚአብሔር በሚሰጠው ነገር አንደኛ መታዘዝ፣ ከመታዘዝ የበለጠ ነገር የለም። እግዚአብሔር የሚደሰተው በመታዘዛችን ነው። ስለዚህ እግዚአብሔር ያንን መልእክተኛ በሚልክበት ጊዜ የሚናገረው ነገር አለ። ይሄም ንስሐን በሚመለከት ነገር ከሆነ የአገልጋይ ምንም ምርጫ የለውም። የተሰጠውን ነገር እንዳለ ይናገር ዘንድ ነው። በአሁኑ ዘመን ደግሞ ስንመለከት ለምንድን ነው እንደዚህ አይነት ነገሮች የማይታዩት ካልን፣ በዚህ አይነት ሁናቴ ሆነው የሚሰብኩ ወይ የሚያስተምሩ ካሉ፣ ቅድም ፓስተር ፍሬው ተናግረዋለች፣ ፍርሃት የሚባል ነገር አለ። ይሄ ፍርሃት የሰዎችን reaction ከማየት የተነሳ ወይም ደግሞ ወደፊትም በሚመለከት አይ ወደፊት እጋበዝ ይሆን፣ ወደፊት ይጠሩኝ ይሆን የሚል ነገር አለ። ስለዚህ ለመቀበል ስንል የምናደርጋቸው ነገሮች አሉ። ግን ይህንን ደግሞ ስናደርግ እግዚአብሔርን ነው የምናስቆጣው። እግዚአብሔር የከፈተውን በር ማንም ሊዘጋ አይችልም። ስለዚህ ዋጋ እንከፍላለን፣ በደስታ ዋጋ እንከፍላለን። መናገር ያለብን ነገር መናገር አለብን፣ በግልጽ መናገር አለብን። እኔ ምንም በዚህ ነገር ወደኋላ አልልም። ብዙ ነገሮች አይቻለሁ። ብዙ አይነት abuse አለ። ግን በቤተ ክርስቲያን ውስጥ ያለው abuse ካየሁት በላይ ከዛ የባሰ የለም። እግዚአብሔር ደግሞ መልእክተኞችን ይሰጣል፣ መልእክተኞችን ይናገራል፣ ሰዎችን ተጠቅሞ ተመለሱ ይላል። አውቃለሁ ብዙዎቻችን ይህን ሰምተናል። እግዚአብሔር ሕፃኑን አስነስቶ ሕዝበ ሕይወት ተመለስ ይላል። ግን ይሄ ለመንቀፍ አይደለም፣ ለመስደብ አይደለም፣ ለመውቀስ አይደለም። ስለዚህ ያ ትልቁ አገልጋይ እምቢ እንኳን ቢል እግዚአብሔር ሕፃኑን ያስነሳል። ያ ሕፃን ይናገራል። ሕፃኑ ምን እንደሚናገርም አያውቅም። ግን በእግዚአብሔር መንፈስ ያለውን ነገር ምንድን ነው? እኛ በምንፈራበት ሰዓት፣ አንናገርም በምንልበት ሰዓት የምናሳዝነው የእግዚአብሔር መንፈስን ነው። እውነቴን ነው የምላችሁ። እግዚአብሔር የሚፈልገውን ነገር ያደርግ እንጂ እኛ የምንፈልገውን ነገር አናደርግም። መታሰር አለ፣ መሰደድ አለ፣ መወገር አለ፣ ብዙ ስም መጥፋት አለ። So what? እኔ ምንም በዚህኛ መታሰር የለብንም። የፈለጉትን ነገር ያድርጉ፣ የፈለጉትን ነገር ይበሉ። እግዚአብሔር በሰጠ። ለምንድን ነው ጳውሎስ ለጢሞቴዎስ ያለው? እግዚአብሔር እኮ የፍርሃትን መንፈስ አልሰጠንምና ነው የሚለው። የፍቅር፣ ራስን የመግዛትንና የኃይልን መንፈስ ሰጥቶናል አለ። በእንደዚህ አይነት ሁናቴ ሰዎች በሚነሱበት ሰዓት፣ ሰዎች በሚያጠቁበት ሰዓት፣ አንሰማም በሚሉበት ሰዓት፣ ክፋታቸውን በሚያሰሙበት ሰዓት ልንገራችሁ አንድ ነገር፣ የእግዚአብሔር ኃይልና የእግዚአብሔር ጸጋ ይበልጣል። በዛ መካከል የሚሰጠው ኃይል ከዛ የበለጠ ምንም ኃይል የለም። ኤርሚያስን እኮ አይተህ አትፍራቸው ነው ያለው። እኔ ከአንተ ጋር ነኝ ነው፣ ግን የምነግርህን ነገር ትናገራለህ። ምንም ሊያደርጉ አይችሉም። እኔ በዚህ እኮ እኔ ምን comfort ሊሰማኝ ይገባል። ለምን? ከእግዚአብሔር የመጣ ቃል ነዋ። እንጠላለን፣ ለምን አንጠላም? ያሳድዱናል፣ ለምን አያሳድዱንም? ይወግሩናል፣ ለምን አይወግሩንም? መልሴ ምን እንደሆነ ታውቃላችሁ? So what? የተሰጠንን የእግዚአብሔር ነገር ግን ዋጋ የምንከፍልበት ከሆነ you know what በደስታ ዋጋ እንድንከፍል ነው። ሁለተኛ ደግሞ የእፉኝት ልጆችን በሚመለከት እዚህ እንግዲህ በአሁኑ ዘመን ለምን በትንሹ ቆነጠጣችሁኝ ብለው ነው የሚያለቅሱት። That's really ሌላ ነገር የለውም። ግን አንድ ነገር እላለሁ። መጥምቁ ዮሐንስ በአሁኑ ሰዓት ቢኖር ኖሮ ያኔ የተናገረውን ነገር መናገር ብቻ ሳይሆን ከዛ የበለጠ ሊናገር ይችላል። ስለዚህ የእፉኝት ልጆች ተብለን ተሰደብን ለሚሉ ነው የሚናገረው ከምንድን ነው? ከዛ ከገነት የተነሳ ያ ተንኮለኛ ያ እባብ በገነት ውስጥ ሆኖ እንዴት አድርጎ ሔዋንን እንዳሳተ። ዛሬ እኮ የእግዚአብሔርን ቃል የሚጠመዝዙ፣ ቃሉን የሚለውጡ፣ አይ እግዚአብሔር እኮ እንዲህ ማለቱ አይደለም፣ አይ በስህተት ነው የተረዳኸው እያሉ ምንድን ነው ያደርጉት? ወደ ጥፋት ነው ያስገቡት። ወደ ጥፋት ነው ያስገቡት። እነሱን ደግሞ የሚቃወሙ የእግዚአብሔር ሰዎች በእግዚአብሔር መንፈስ ያሉ አሉ። ይኸው አንድ ነገር ትልቁ ችግራችን፣ ሳኦል ምን አለ ለእንትና ለሳሙኤል? ህዝቡን ስለፈራው ነው እያለ። ለምን ያዘዝኩን አላደረግም? ህዝቡን ፈርቻለሁ አለ። እንዴ እኛ ህዝቡን ፈርተን እግዚአብሔርን እናሳዝነዋለን? እግዚአብሔር እኮ ምን አለ ስለ ሳኦልና ናቅኩት እኮ ነው ያለው። ዛሬ ይሄ ልብሱ ሲቀድ ዛሬ መንግስት ካንተ ተቀደደ ነው ያለው። ለምን የተሰጠንን ጸጋና የተሰጠንን የእግዚአብሔርን ክብርና መንፈስ እኛ ራሳችን value አላደረግነው። እኔ ልንገራችሁ አንድ ነገር፣ ህዝቡ አይደለም አገልጋዮች ናቸው በዚህ ውስጥ በጣም ትልቅ ጥያቄ የሚጠየቁት። እግዚአብሔር ጸጋውን ሲሰጠን፣ እግዚአብሔር መንፈሱን ሲሰጠን፣ እንዴ ሌባውን እኮ ሌባ ማለት አለብን። ውሸተኛውን ውሸታም ማለት አለብን። ይሄንን የዲያብሎስ ሽንገላ የዲያብሎስን ሐሰት ነገር እኮ እኛ ካልገለጥነው ማንም የሚገልጸው? ይሄ በጣም እንትን ያለ ነገር ነው። ኤልያስ እኮ ዋጋ ከፍሎበታል። ግን ልንገራችሁ፣ እኔ ዋጋ መክፈሉን አልመለከተውም። ለምን? እግዚአብሔር ከኛ ጋር ከሆነ የምንከፍለው ዋጋ ይህን ያህልም አይደለም። እግዚአብሔር ሳይኖር ነው የሚያሳዝነው የምንከፍለው ዋጋ። እና እንኳን የእፉኝት ልጆች ብዙ ነገር በመጽሐፍ ቅዱስ ሲጠቀስ እናያለን። እና በእውነት እንድንጨክን ይመስለኛል፣ እንድንበረታ። እግዚአብሔር ይባርካችሁ።
አሜን። እግዚአብሔር አምላክ አንተን የሚባርክ። ትክክል ነው። የእግዚአብሔርን ሀሳብ ከመናገር ይልቅ ሰዎችን ከፍርሃት የተነሳ ፓስተርም እንዳለችው ብዙዎችን የወንጌል እውነት እያጣመምን ያለ ነው። አድዬ የምትጨምረው ነገር ያለ ይመስለኛል። ዝም ወንድሜ ነው ምንድን ነው? ቆይ አድዬ አንዴ ምንድን ነው ያልከው?
አይ።
ወንድሜ ነው።
አንድ የመጣ ነገር አለ። በቅድም ሳስብ የነበረው አንድ አገልጋይ፣ አንድ ፓስተር፣ well ፓስተር ነው፣ ግን አንድ church ለ interview ጠሩት። ያው ኮሚቴው ጠራው interview ሊያደርገው እና interview አድርገው ከጨረሰ በኋላ አስጠነቀቁት፣ አስፈረሙት። ምንድነው? በዚህ ቦታ ኃጢአት መስበክ አትችልም ማለት። እኔ ይህን ሲነግረኝ በጣም ነው የሳቅሁት። እናባረራለን አሉት። በእንደዚህ አይነት ሁናቴ ውስጥ አለ የምናገለግለው። እውነቴን ነው የምላችሁ። ብሩ ይጥፋ፣ የሰው ይሄ አክብሮት የሰው በሰው በከፍታ ማየት ለምን አይጠፋ? የእግዚአብሔርን ነገር ወስደን ግን የምንጫወት ከሆነ ግን ለእኛ ነው የበለጠ እንትኑ ቅጣቱ። እና ምንድነው ይሄን ያህል ድረስ ነው የደረስነው። ዛሬ ኮሚቴ ጠርቶ interview አድርጎ ከወደደ ይቀጥራል፣ ካልወደደ አይቀጥርም። መንፈስህን ግን መመዘን አይችልም። ለምን? ለስጋው የሚመቸውን ነገር ትነግረው ዘንድ ነው። ተቀጥሮ የሚሰራ የእግዚአብሔርን ስራ ለመስራት በጣም ይታገላል። ግን ምን ማለት ነው? Look፣ የተጠራ ነው እውነትን ለመግለጽ ነው። የተጠራ ነው ሰዎችን ካሉበት ነገር ወጥተው ወደ እግዚአብሔር መንገድ ከእግዚአብሔር ጋር እንዲታረቁ ነው እንጂ ከእግዚአብሔር እንድንለያቸው አይደለም። ስለዚህ ምን አልኩት? ምን ትላለህ? ተዋቸው አልኩት። Just ይሄን ወረቀት ቀደህ ስጣቸው። And you know what? He did that. መቁረጥ ያስፈልጋል። እግዚአብሔር ይባርካችሁ። በጣም የሚገርም ነው።
እግዚአብሔር አምላክ አንተን የሚባርክ። ወንድሜ አድዬ የምትጨምረው ነገር ካለ ለአንተ እድሉን እሰጣለሁ።
አንቺ እኮ አልተናገርሽም፣ ግን ስለሰጠሽኝ አመሰግናለሁ።
ለአንተ እያለ
ቅድም እንደዚህ አይነቱን ጥያቄዎች የጠየቁበት ነገር ምንድን ነው? ብዙ ነገሮችን እንናገርና ወደ ራሳችን ስናመጣ፣ ወደ ህዝባችን ስናመጣ፣ ወደ ትውልዱ ስናመጣ ምንድን ነው መደረግ ያለበት የሚለው ነገር ላይ ነው። አያችሁ፣ እኔ መቼም አንዳንድ ነገሮችን አያለው እና ሐዋርያ ጳውሎስ ጴጥሮስን እንደተናገረው ነው። በሕዝብ ፊት የሆነ ስህተት ሰራና ይሄ ነገር አይገባም አለው። ገባችሁ? አባባሌ የተረዳችሁ? ምንድን ነው? ቀጥታ address ያደረገው ነገር ነበር። መልእክቱ ቀጥታ የሚናገረው መልእክት ነበረ እና እዚህ ላይ አንዳንድ ስለ አገልግሎት ባለው ዙሪያ ላይ ከእናንተ ጋር አብሬ የማየው በዘመናችን ያለው ቤተክርስቲያንና መሪዎች ንስሐ መግባት ያለባቸው ነገሮች ምንድን ናቸው የሚለውን አየው፣ አሰብኩ። ሐዋርያው ከዚህ ልጀምር። ሐዋርያው ጳውሎስ ቆላስይስ ሄድና ቆላስይስ ቤተክርስቲያን ላይ በእናንተ መካከል ዝሙት እንዳለ፣ በእናንተ መካከል ክፋት እንዳለ፣ ራስ ወዳድነት እንዳለ እያለ ዝርዝር ጽፎ ይሄ በእናንተ መካከል ችግር አለ። ንስሐ ህዝቡ ጋር ስንሄድ ወይም አገልጋዮች ጋር በምንሄድበት ጊዜ አንተ ይሄንን ነገር በድለሃል ብለን ማውጣት ከሌለብን ንስሐው አላለቀም ማለት ነው። ብዙ ሰዎች ዳርዳሩን ነው የሚሄዱት። ያው core ኡ ላይ አይመጡም፣ ስሩ ላይ አይደሉም። ሲያስተምሩም ሲሰብኩ ምናምንም በጣም ያቺ ቦታ ላይ ነው የሚሄዱት እና ባህሪውን መግለጥ አለብን። ለምሳሌ በአገልግሎት ባህሪ ውስጥ ላይ የዘመኗ ቤተክርስቲያን ልክ እንዳለችው ከሆነች ፓስተር እንዳለችው አሁን ለምሳሌ አምስቱንም ቤተክርስቲያን ጌታ ኢየሱስ ክርስቶስ በዚህ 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 ጉዳይ ላይ ነቀፌታ አለ ብሎ ግልጽ ነው የተናገረው። አሁን I think የሚመስለኝ ነገር አንደኛ መሪዎች ወደ መሪዎች በምንመጣበት ጊዜ ብዙ ጊዜ እንደዚህ አይነቱ ነገር የማይነገረው እንዳላችሁት የህዝቡ ማን ይናገራቸዋል? መጀመሪያ ነገር እነሱ ማን ይናገራቸዋል? መጀመሪያ ማየት ያለብህ ከራሴ ጭምር ያው አገልጋይ ስለሆንኩ ማን ይናገረናል? አንደኛው ትልቅ ቢሮክራሲ አለ። ቢሮክራሲ ምንድን ነው? ግንብ ነው። እየተገነባ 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 ሰውየውን ከስልጣኑ ላይ protect አድርጎ የሚያስቀምጠው ማለት ነው። እዛ ቆጥ ላይ ያስቀምጠው ማለት ነው። ምሳሌያዊ አነጋገር ማለት ነው። ስለዚህ ፓስተሩን ወይ ነቢዩን ወይ ሐዋርያውን ለመናገር bodyguard ኦች አሉ ማለት ነው። ወይ ደግሞ gangsters የሚባሉ ሰዎች አሉ ማለት ነው። ወይም ደግሞ group የሚባለው ነገር አለ ማለት ነው። ወገኔ የሚባለው ሐዋርያ ጳውሎስ በፊልጵስዩስ የሚናገረው ማለት ነው። ስለዚህ እነሱ ጋር ተጠርቶ ምን ብሎ ነው የሚገባው? ማለት ማን ይናገር? አንድ እረኛ በጣም በድካም ውስጥ ሆኖ እያለ ብዙ መሪዎች ሊያናግሩት ፈለጉና እሱ ማንን ይሰማል አሉ። ገብቷችኋል አባባሌ? እና አንደኛው ችግሩ አያችሁ፣ even ቆሮንቶስ ቤተክርስቲያን ላይ እኮ ስናይ በመካከላችሁ ይሄ ይሄ ነገር አለ። ለምሳሌ ኤፌሶን ላይ ስንመጣ ክፋት አለ አላቸው። Criminals አሉ አለ። በቃ just በቃ ገዳይ መንፈስ አለባቸው ሰዎች አሉ አለ። እና ገላትያ ላይ ስንመጣ የሚነካከሱ ሰዎች አሉ አለ። በቃ ልክ ቦጭቆ ስጋን እንደሚበላ እንደዛ የሚያደርጉ ክርስቲያኖች አሉ አለ። ግልጽ ነው ያለው እና ያንን ግደሉ አላቸው። ዘርዝሮ ነው ግደሉ ያላቸው። እና ስለ ሐዋርያቶቹ የንስሐ ስብከት፣ ስለ ቆላስያ ምንድን ነው፣ ስለ መጥምቁ ዮሐንስ ግዴታ ነው፣ አስፈላጊ ነው። ወደኛ ስናመጣው application ላይ ስንመጣ ምንድን ነው ችግራችን የሚለው አንደኛ ይሄ ነው። ጌታችን ኢየሱስ ክርስቶስ ራሱ ምን አለ? ሰዎች ስለ እኔ ምን ይላሉ አለ። ጠየቀው እኮ አይደለ እንዴ? እና ሶስት ነጥቦች አሉ በዘመኑ ላይ ያለ ችግር አገልጋይ ንስሐ መግባት ያለበት ብዬ የማምንበት ከራሴ ጀምር። አንደኛ ስልጣን ነው። ስልጣንን ቅድም ወንድሜ እንዳለው abuse የሚል ነው አነጋገር ነው ያቀረበው። ስልጣን ለማገልገል ካልሆነ ለ execution ነው የሚፈጠረው። በቃ ለማገድ፣ ለማሰር፣ ለመቁረጥ እና እነዚህ የመሳሰሉትን ነገሮች ለማድረግ ነው የሚሰራው። እና ብዙ ሰው ብዙ ጊዜ ጉልበቱም የቤተክርስቲያን ጉልበትም በየስታርባክሱም ተሰብስበን በፖሊት ቢሮአችንም ተሰብስበን እከሌን እንደዚህ አድርገን እንሰረው፣ እከሌን እንደዚህ አድርገን እንምታው ወደሚል እንጂ ምህረት አድርገን ንስሐን አስተምረን ሰዎችን ወደ ንስሐ ፍሬ እናምጣ የሚል ነገር የለም። እኔ የተረዳሁትን ነው። እንግዲህ ቀጥታ ወደ ወንጌልን ወደ መራመድ እንዲጀምር ለማለት ነው የማየው። ሁለተኛ ነገር ይሄ ቅባት የሚባለው ነገር ነው። አሁን ስትናገሩ ነው የቅባት አገልግሎት። የተቀባ ሰው መነገር መገሰጽ አይችልም። የተቀባ ሰው እግዚአብሔር ብቻ ነው የሚናገረው የሚለው ነገር especially አሁን የአገልግሎት ቢሮዎች በየሰፉ በሚመጡበት ጊዜ ይሄ ነው አንደኛ ገደብ ሆኖ የተቀመጠው በወንድሞችና በእህቶች መካከል፣ በአገልጋዩና በተገልጋዩ መካከል ዘይት ቅባት የሚባለው ነገር ስለዛ ያለን አመለካከት ራሱ እጅግ የከፋ እንደሆነ ነው የምናየው። ስለዚህ መሪው የጸጋ ስጦታ ካለው ወይ ደግሞ የ leadership ስጦታ ካለው ወይ ደግሞ አስተዳደራዊ ስርዓትን በማስፈጸም ስልቱ በጣም የላቀ ከሆነ ማን ይናገረዋል የሚል እንትን አለኝ። ሶስተኛ በመሪዎች ዙሪያ የማየው በአብያተ ክርስቲያናትም በተለያዩ ማለቴ በአጠቃላይ ጀነራል የማየው ሐዋርያው እንዳለው ሆድ ነው። ሆዳቸው አምላካቸው ሆኗል ይላል እና ለዚህ ነው ይሹሩን ወፈረ ደነደነ ይላል። አባላችሁ ገብቷችኋል? ደነደነ በቃ ማን ይናገረዋል? እሱ ሲናገር ሁሉ ነገር ይፈጸማል እና ያ አይነት ነገር አለ። ስራውን አልሰራ ነው በመሪዎች ደረጃ ማለት ነው። ይሄ የማየው ነው እና ሰዎች ያው ስልጣን፣ ቅባት እና ሆድ የሚላቸው ነገር መሪዎችን ይዟቸዋል፣ አገልጋዮችን ይዟቸዋል እና ይሄ ፈሪሳውያንም ላይ ነበረ። እስከ መጨረሻ ድረስ እኮ ጸሎታቸው እንኳን በህዝብ ፊት እንዲታይ የሚያደርገው እኮ በቃ popularity ው ነው። Orator ናቸው፣ ሲናገሩ ይችሉበታል። እና የጌታ ልብ ግን ማናወቀው ይላል። እንዲያውም አንድ ጊዜ ሳነበው The Message Translation ላይ ሲናገር መንፈስ ቅዱስ ይላል ላይ ላዩን ማድረግ ስለማይፈልግ ነው የሚለው። አማርኛችን እንዲያውም የጌታን ልብ ማናውቆት የእግዚአብሔርን ጥልቅ ነገርስ እንኳን ይመረምራል ነው የሚለው። ሌላውን ትርጉሞች በምናጠናበት ጊዜ መንፈስ ቅዱስ ላይ ላዩን መሄድ አይፈልግም፣ የውስጥን ነገር ወደ ብርሃን ማውጣት ነው የሚፈልገው ነው የሚለው፣ ማጋለጥ ነው የሚፈልገው ነው የሚለው። እና ሁላችንም ኃጢአት እንሰራለን፣ ማንም የሚሆን አይደለም። ግን አሁን የጀመርነው ከአገልጋዮች ዙሪያ ላይ ነው። Sorry ብዙ ጊዜ ወስጃለሁ። ይሄ ነው። ምዕመናኑም ጋር አብረን ስናየው እንግዲህ አገልግሎት ቢሮ የሌላቸው ሰዎች በምናይበት ጊዜ የኛም ከተገልጋዩም ችግር አለ። ምንድን ነው ችግሩ ብለን በምናይበት ጊዜ በይበልጥ በምዕራባውያን ሀገር በምናይበት ጊዜ ስጋ ነው፣ ገንዘብ፣ ሀብት ነው ምላችሁ። ያው መንፈሳዊ ነገርን የመሻት ነገር የለም። ሰው በሁለት ስራ በሶስት ስራ ተጠምዶ መንፈሳዊ እስከሚመስል ድረስ የሚነዳበት ሆኗል። መጽሐፍ ቅዱስን ቁጭ ብሎ የሚያነብ የሚጸልይ የለም። አብሮ ይበላል፣ አብሮ ይጠጣል። እና ስለዚህ ጽድቅና ኩነኔ የሚባለው ነገር ምንም ችግር የለውም ብሎ የሚሄድ ህዝብ ነው ያለው። እና አንድ ጊዜ በአንድ ወቅት ላይ ከዚህ ሀገር በጣም ብዙ ብር ወደ ኢትዮጵያ የሚልኩ ሰዎች ነበሩ ቤተክርስቲያን ውስጥ። እና አንድ ሰው ሲነግረኝ ቤተክርስቲያንን እንደ እድር ነው የምናያት አሉ። እንደ እድር። እና ስለዚህ ሰው ቢሞትብን፣ ችግር ቢኖርብን፣ ልጆቻችንን ማሳደግ ቢኖርብን እንደዛ ነው የምናያት። ስለዚህ ትልልቆቹ ቸርቾች ስንሄድ በዛ መልክ ነው የምንቀመጠው። ገንዘባችንን ግን የምንሰጠው ለነዛኞቹ ነው አለ። ለምን ስለው እነዛ በኩል እኮ ትልቅ በረከት ይመጣል፣ ብዙ ነገሮች ይመጡልናል። እርግጥ ጥሩ ነቢያቶች አሉ፣ ጥሩ አስተማሪዎች አሉ፣ ጥሩ አገልጋዮች አሉ። እነሱን ሳንል ማለት ነው፣ እነሱን ሳንነካ ማለት ነው። በኋላ ልቤን ነካው ይሄ ነገር። እና አያችሁ ምዕመናኑ እነዛን ሰዎች እንደዛ እንዲሆኑ አደረጓቸው። ገብቷቸዋል። እንደዛ እንዲኮፈሱ አደረጓቸው። እንደዛ በሰዎች ላይ እንዲሰለጥኑ አደረጓቸው። ምዕመኑ ራሱ ትክክል አይደለም፣ ጽድቅና ኩነኔ ይሄ አይደለም፣ የሚደረገው ስራ ትክክል አይደለም ብሎ መናገር የማይችል ህዝብ አይደለም። ለምንድን ነው? እለት አዳሪ ሆኗል፣ የግሉን የሚያይ ሆኗል። እና ወደኛ ወደ ራሳችን በምናመጣበት ጊዜ ይሄ ነው የሚሆነው። ቅድም እንዳለው ነው። ስልጣን ይሰጡኛል፣ ወንጌልን ሰብካለው ወይ ደግሞ ቦታ ይሰጠኛልም ከሚል አንጻርም ይሆናል። ይሄንን የሚያደርጉ አሉ። በራሳችንም ህይወት ላይ ደግሞ ሰዎች ራሳቸውን focus አድርገው ከእግዚአብሔር ነገር አውጥተው እንደዚህ የሚያባብሉ ነገሮችን የሚከታተሉ ሰዎች አሉ። ያንን መውሰድ የሚፈልጉ አሉ እና በሁለቱም ወገን ትልቅ ስህተት አለ ብዬ አምናለሁ። እኔ እንግዲህ ያው ትንሽ ይህንን ያየሁትን ነው ለመናገር ያሰብኩት። አሳዛኝ ሁኔታ አለ፣ የከፋ ሁኔታ አለ። ቤተክርስቲያን ንስሐ የምትገባበት፣ ቅዱሳን ንስሐ የሚገቡበት ጉዳይ አለ፣ ችግር አለ፣ ምጥ አለ እና ያ ችግር ደግሞ ከቅድስና የተነሳ የምንነጋገረው ነው እንጂ ከማካበት፣ ገንዘብን ከመውሰድ ወይ ደግሞ ሰዎችን ከመሰብሰብ የተነሳ የምናወራው አይደለም። ይሄ የእግዚአብሔር ልብ ምንድን ነው የሚናገረው ከሚለው አንጻር ነው። እኔን ማን ይናገረኛል ያለ ነብይ አለ። እኔን ማን ይናገረኛል ያለ አስተማሪ አለ። እኔን ማን ይናገረኛል ያለ ሐዋርያ አለ። ወንጌላዊ አለ። እንደዚህ የሚሉ ሰዎች ከራሴም ጨምሮ እና እግዚአብሔር ይሄን ነገር ይፈውስልን። የዘመኗ ቤተክርስቲያን በንስሐ መመለስ አለባት ብዬ አስባለሁ። ስልጣናችንን ተጠቅመን የምናደርጋቸው ነገሮች ብዙ አያራምዱንም። በዓለምም አልሆነም። በዓለም ውስጥ እንደዛ ነገር አልተሳካም፣ አልተከናወነም። ብዙዎች አምባገነኖች ነበሩ። ብዙዎች dictatorial አሰራር የሚሰሩ ሰዎች ነበር። አልሆነም። አየናቸው፣ ብዙዎችን አየናቸው በእድሜያችንም። በቤተ ክርስቲያን ደግሞ አይሰራም፣ ጌታ አለበት። ቅድስና ያስፈልጋል፣ ንስሐ ያስፈልጋል። እርስ በርስ ንስሐ መደራረግ ያስፈልጋል። Specially አዝናለሁ። በጣም ንስሐ የሚያስፈልግ ነገር አለ። አሁን ለምሳሌ ኢትዮጵያ ውስጥ ብዙ ችግረኞች አሉ፣ አገልጋዮች። እዚህ ያለን ሰዎች አለን። ሆድ ነው ችግራችን። ለነዛ ሰዎች፣ ለነዛ ወንጌላውያን፣ ለነዛ አስተማሪዎች፣ ለነዛ ወንድሞችና እህቶች ምን አደረግን የሚለውን ነገር በምናይበት ጊዜ የለም። ይሄ ኃጢአት ነው። ይኸውላችሁ አሁን ውስጡ አልገባንም እንጂ ኃጢአት የሚባለው ነገር ሐዋርያው ጳውሎስ የሚናገረው ኃጢአት ምን አለ? በሕግ ብትጠይቁኝ እኔ እኮ ያለ ነቀፋ ነኝ አለ። ዝሙት አልሰራውም አለ። የሰው ገንዘብ አልሰረኩም አለ። ይሄ ሕግ የሚናገራቸውን cultural sin ይባላል በአዲስ ኪዳን። እነዚህ ነገሮች ብትጠይቁኝ እኮ እኔ ያለ ነቀፋ ነኝ አለ። ኃጢአት ከዛ በላይ ነው። አባሌ ገባችሁ? እና ህይወትን ያለመስጠት ነገር፣ ለክርስቶስ ህይወት አለመገዛት፣ ሁሉን ትቶ ያለመከተል ጉዳይ ኃጢአት ነው። እነዚህ ኃጢአቶችን ነገሮች በሙሉ ንስሐ የምንገባበት ጉዳይ ነው። ቤተ ክርስቲያን ነቀፋ ያለባት የሚባለው የሚመስላቸው ብዙ ሰዎች የአስተምህሮ ችግር ብቻ አይደለም፣ አይደለም። መጽሐፍ ቅዱስ ክፉ ልብ ይላል። ክፉ ልብ፣ እልከኛ ልብ ብሎ ዕብራውያን ላይ የሚገስጸው ንስሐ ግቡ የሚባላ እሳት ነው እግዚአብሔር ብሎ የሚናገረው ወንድሜና እህቴ ስለ መስረቅ፣ ስለ ዝሙት፣ ስለ ተለያየ ጉዳዮች አይደለም። አገልጋይ የጌታ ልብ ከሌለው ኃጢአት ነው ራሱ። ገብቷቸዋል። የእረኝነት ልብ ከሌለ፣ ወንድሞቻችንን የመሸከም ነገር ከሌለን፣ ምህረትን የማናደርግ ሰዎች ካልሆንን፣ ለዚህ ነው ፈሪሳውያን ኢየሱስ ክርስቶስ ያላቸው አዝሙድን ከጥቂት እንትኖች አስራትን ታወጣላችሁ፣ ነገር ግን ምህረትና ቸርነት እነዚህ ነገር ልታደርጉ አልፈለጋችሁም ይላል። ስለዚህ ንስሐ ማለት የክርስቶስን አእምሮ ካለመከተል የሚመጡትን ነገሮች በሙሉ ነው የሚናገረው እንጂ በሕግ በኩል ያለ ነቀፋ ሆኖ የመገኘትን ጉዳይ አይደለም። ይሄ በጣም ሊሰመርበት የሚገባ ጉዳይ ነው። እኔ እንደ አገልጋይ እንደሚገባ ተመላለሱ ብሎ ሐዋርያው ጳውሎስ የተናገረው ወንድሜና እህቴ ወገኖች ሆይ በሕግ በኩል ያለ ነቀፋ የሚያስደርጉንን ነገሮች ላይ አይደለም። ውስጣችንን ጌታ ሲመረምረው እንዴት ነው operate እያደረግን ያለ ነው፣ እንዴት ነው እየሰራን ያለ ነው የሚለው ነገር ነው በጣም የማይታየት ያለበት ብዬ አስባለሁ። ጌታ ይባርካቸው።
አሜን። እግዚአብሔር አምላክ የተባረከ ይሁን። ማለት አልጨረስነውም። በጣም ሰፊ ነው፣ ብዙ ነገር ነው ያለው። የእግዚአብሔርን ቃል በእግዚአብሔር ቃል በደንብ ተገቢውን የሆነውን የእግዚአብሔርን ሀሳብ ስለተማርን ወደ 9 ነጥቦችን አንስታ ፓስተር ስለተናገረች እያንዳንዱን ራሱ ብንተነትነው የመጀመሪያ ያነሳችው ንስሐ ወደ እግዚአብሔር መንግስት መግቢያ በር ነው ብላ ያነሳችውን ራሱ ጀምሮ ብንነጋገርበት በጣም ሰፊ ሀሳብ ነው ያለው።
እንዳየሁት ሰዓታችን በጣም ሄደዋል። ስለዚህ ምንድን ነው የምናደርገው? በዚሁ እንጨርሰው። እግዚአብሔር ቢፈቅድና ብንኖር ቀጣዩን ሳምንት እንቀጥላለን። ምን ይመስላችኋል? ማለት ሰዓቱ በጣም ሄዷል። ሳየው ሰዓቱን አሁን በጣም ሄዷል ሰዓታችን እና ምን ትላለች ፓስተር? ምን ትያለሽ? ከአንቺ ልጀምር።
እኔም አሁን ሰዓት የፕሮግራሜ ሰዓት ነው። በጣም ያው እግዚአብሔርን አክብሬ ነው ሰዓት እየቸኮልኩ ነው ያለሁት። እናንተ ልጠብቅ ብዬ ነው እንጂ ፕሮግራማችን ከ6 የሚጀምር ፕሮግራም ነው ያለው፣ የ teleconference ፕሮግራም church።
Okay፣ አይ እኛም በቃ እዚህ ላይ እንደመደማለን። ለምን ሰዓቱ በጣም ሄዷል እና እግዚአብሔር ቢፈቅድና ብንኖር እንቀጥላለን። ማለት የንስሐን ፍሬ ለማፍራት ከተማርነው ይልቅ ተምረናል፣ አዎ ተነጋግረናል። ግን የንስሐ ፍሬ ማድረግ ማለት ምን ማለት ነው እናየዋለን። እግዚአብሔር ቢፈቅድና ብንኖር ማለት ነው እንቀጥላለን። አድያ መስግንልና አንተ ወንድሜ ነብዩ የምትለው ነገር አለ? ዝም ብዬ እንዳልወጣ።
ግድ የለም፣ ሌላ ጊዜ እናደርገዋለን። እግዚአብሔር ይመስገን። ጥሩ ነው። ሰዓቱ እውነት ነው ሄዷል እና እንጨርስ፣ መልካም ነው።
Okay።
ሆይ ማረን፣ ቸርነትህን በእኛ ላይ አድርግልን። ልባችንን መመርመር እንድንችል እርዳን። እግዚአብሔር አባት ሆይ ወደ አንተ ቀርበን ጌታ ሆይ ሸለፈቶቻችን እንዴት መገረዝ እንደሚችሉ ጌታ ሆይ ታሳየን ዘንድ ጸልያለሁ። በመሰዊያው ላይ ጌታ እግዚአብሔር አባት ሆይ ራሳችንን እንዴት መሰዋት እንደምንችል እግዚአብሔር አባት ሆይ በመሰዊያው ላይ እንዴት ጌታ ሆይ ሸለፈቶቻችን ተገርዘው ጌታ ሆይ የንስሐ ፍሬ ማፍራት እንደምንችል ጌታ ሆይ አንተ ልባችንን ታሳየን ዘንድ፣ ታቀናው ዘንድ፣ ወደ አንተ ትመራው ዘንድ ጌታ እግዚአብሔር ሆይ እጸልያለሁ። እግዚአብሔር አባታችን ሆይ አስተምረን፣ አሳየን። እግዚአብሔር ሆይ ግለጥልን። የገለጥክልን ደግሞ ማድረግ እንድንችል ትረዳን ዘንድ እጸልያለሁ። ስለሰማህን ስላረከው ሁሉ መልካም ነገር እግዚአብሔር ሆይ ተባረክ። መሪዎችን፣ አገልጋዮችን ጌታ ሆይ እየደከሙ ያሉትን ጌታ እግዚአብሔር አባት ሆይ አጽና፣ አበርታ። እግዚአብሔር አባት ሆይ ምእመናንህንም ጌታ እግዚአብሔር ሆይ እነሆ አበርታ፣ ጉልበት ስጥ። እግዚአብሔር ሆይ ልባችንን አቅናው። ጌታ እግዚአብሔር ሆይ እነሆ እናመሰግንሃለን በሕያው ልጅ በኢየሱስ ክርስቶስ ስም።
እግዚአብሔር አምላክ ይባርካችሁ። በመጨረሻ ልናገር የምፈልገው ነገር ምንድን ነው? በዚህ ጊዜ ከኛ ጋር አብራችሁ የምትካፈሉ የነበራችሁ ስለ ንስሐ እየተናገርን ንስሐ ሳንጠራችሁ አናልፍም። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ልትቀበሉ የምትወዱ ወገኖች፣ እህቶች፣ ወንድሞች ካላችሁ በመስመሩ ላይ ከአራታችን አንዳችንን contact ማድረግ ትችላላችሁ። ንስሐ ወደ እግዚአብሔር መንግስት የምንገባበት መግቢያ በር ነው፣ ደግሞ የእግዚአብሔርም ትእዛዝ ነው። ስለዚህ ከፍርድም ለማምለጥ ከእግዚአብሔርም ቁጣ ለማምለጥ ንስሐ መግባት ስላለብን ንስሐ መግባት እፈልጋለሁኝ፣ እንድትረዱኝ፣ በጸሎታችሁ እንድታግዙኝ እፈልጋለሁ የምትሉ ሰዎች ከአራታችን አንዳችንም contact ልታደርጉን ትችላላችሁ። ሁላችሁም የእግዚአብሔር ጸጋ ይብዛላችሁ። ያገለገላችሁ አብራችሁ የሆናችሁ ሁላችሁም ጌታ ኢየሱስ ይባርካችሁ። ቻው እላለሁ። አሜን።